አንቺ የአረብ ሀገር ሸርሙጣ አለ record ኡ አሰማለሁ አሰማለሁ። እያንዳንዱ record እያረኩ አስቀምጬ አንቺ ተይ እንስራበት። አንቺ መብላት አትፈልጊም፣ አንቺ ምንም ማድረግ አትፈልጊም። ከኛ ጋር አትይ፣ ከኛ ጋር አትይ። አንቺ እኮ አሮጊት ነሽ። ከዛ ምንድን ነው ያሉኝ? በ percent እንስጥሽ፣ አንቺም ይህን ሁሉ ብር እያመጣሽ ህዝቡን እያቀሰቀስሽ ስለመቤቴ እየመሰከርሽ ምንም ዋጋ ሰተንሽ አናውቅም፣ ግን በ percent ይሰጥሻል ይባላል ይባላል አይባልም። የእመቤቴን ያበሰራትን የመድኃኔዓለምን እናት ቤት ሲበዘበዝ ማየት አልፈልግም። ትላንትና እጣን አጥተን ችግር ውስጥ ነበር። ይዣት ወጥቻለሁ። አሁንም
እኔ አሁን የኔ ጥያቄ ግን የቤተ ክርስቲያኑ አስተዳዳሪ ማን ነው? የቤተ ክርስቲያን አስተዳዳሪ ማለትስ ምን ማለት ነው?
ጥያቄ ግን አለኝ። በቃ ጥያቄው ከአስተዳዳሪው ይጀምራል። አስተዳዳሪው ብያለሁ፣ ባለፈውም 15 ቀን ጊዜ ስጭን ነበር ያሉት። በ15 ቀን ጊዜ ውስጥ ግን ማውገዝ ነው የቻሉት፣ ሌላ መልስ መስጠት አልቻሉም።
የሆነ ግለሰብ መጥቶ እውቅናውን ዝናውን ወይንም ደግሞ የሆነ ነገር ሰርቻለሁና በዚህ አማካኝነት እንደፈለገኝ ጠምዝዤ የሆነ ነገር ማድረግ እችላለሁ የሚል ነገር አይቻልም።
በ30 ሰኔ 30 እና ሐምሌ 14 የሄደው መኪና ሰኔ 30 65 መኪና ሄዷል። ሐምሌ 14 79 መኪና ሄዷል። 2 ሚሊዮን 600 ምናምን ሺህ እና በ14 ደግሞ 2 ሚሊዮን 800 ምናምን ሺህ ነው ሂሳቡ የሚመጣው። ይህንን አባቶች ተቀብለዋል። አስተዳዳሪው የገዳሙ ጉዞ ነኝ ብሎ ያለው ተቀብለዋል።
ደውላ ግን አንድ ቤተክርስቲያንን እጠቅማለሁ የሚል ለአንድ ለቤተክርስቲያን እቆረቆራለሁ፣ አገለግላለሁ፣ ለዛውም ደግሞ እንደዚህ ፈውስ የሚገኝባትን ገዳም አገለግላለሁ የሚል ሰው ቀርቶ ተራ የመናኸሪያ ላይ ያለው ወያላ እንኳን የማይሳደበውን ስድቦች ነበሩ። ስትሰድበኝ እኔም በግሌ ሚዲያው ጋር ደውላ ስትሰድበኝ ነበር።
አልፈረሰም ወይ አልፈረሰም ብለዋል። እውነት እመቤቴ አታይም? እውነት ውሸቱን እውነቱን ልጇ መድኃኔዓለም አያይም? ይህንን ጥያቄ ከሐምሌ 7 በኋላ እንመልስልሻለን፣ ቁጭ ብለን እንነጋገራለን ነው ያሉት። ለአንተም ብያለሁ፣ ከ15 ቀን በኋላ መልስ እንሰጣለን፣ እንነጋገር፣ ይስተካከላል ነው ያሉት።
ያንቺን ስድብ ያንቺን ያን ሁሉ የብልግና ንግግርሽን ወደ ሚዲያ ማምጣት አንፈልግም። ሚዲያችንንም ማርከስ አንፈልግም በእንደዚህ አይነት ብልግና።
ታህሳስ ላይ እንደዚሁ ተነጋግረንበት የበሶ እምነቷ የበሶ እምነት ብለን ይጀመር ተባለ። ለምንድን ነው ያለ እምነቷ እምነት አለ ብላችሁ የምታደርጉት ለምን ብዬ ስላቸው፣ አይ ተሸጦ ለአንዳንድ ነገር ጥቅም ላይ እንዲውል ተባለ። እንዴ የአንዳንድ ነገር ጥቅም ላይ እንዲውል ሁሉ ነገር ተሸጦ፣ ይሄ ገበያ አይደለም ገዳም ነው።
ቤተክርስቲያን ላይ እልህ አይሰራም። አንቺ ጋርም እንደዚህ አይነት ነገር ካለ ልነግርሽ የምችለው በእልህ የምታደርጊው ነገር ካለ እንድታቆሚ።
ዓርብ ዕለት በ23 ልያዝ እኔ እሑድ ቀን ስብሰባ ነበረ። እመቤቴን ነው የምነግርህ፣ ልሳኔን ትዝጋው። በገንዘብ ሁሉ ሊደልሉ ይሞክረው ነበር። በ percent ይሰጥሻሉ ለኔ እመቤቴን ነው የምነግርህ።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንደምንሰነበታችሁ፣ እንደምንቆያችሁ። እስከዚች ሰዓት እስከዚች ደቂቃ ያደረሰን የአባቶቻችን የቅዱሳኑ አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቀደም ሲል ከ2 ሳምንታት በፊት ከአንድ እህታችን ጋር ቆይታ አድርገን ነበረ። እህታችን ሮማን ከኔ ጋር አጭር ቆይታ አድርገን ነበረ። ከግል ሕይወቷ ጋር ተያያዥ ባላቸው ተጨዋውተን ነበረ። እዛ ላይ አንድ መልእክት አንስታ ነበረ።
666 በስሟ ሲለቀቅ አየሁ። ስውሯ ማርያም page ላይ ማለት ነው። እኔ አዲስ ስለሆነ እያስተዋወቅኩት ነው። ግን የ666 እያንዳንዱ ነገር ተለቀቀ። ለምንድን ነው ብዬ ጥያቄም ስላነሳው ነው። እናንተ እነማን ናችሁ? የተዋህዶ ልጆች ናችሁ ወይ? ለምን ብዬ መጠየቅ ስጀምር ነው ጦርነቱም የተጀመረብኝ።
ምናልባት የምታስታውሱ ካላችሁ በዛ ፕሮግራም ላይ ስለ ስውሯ ማርያም ሀሳብ አንስተን ነበረ። እዛም ላይ ስውሯ ማርያም ገዳም ያሉ ችግሮችን ምናልባት በ15 ቀን ውስጥ ይስተካከላሉ የሚል ሀሳቦች፣ ካልተስተካከሉ ግን ወደ ሚዲያ መምጣት እንደምንችል እና ችግሮቹን ሚዲያ ላይ ማውጣት እንደምንችል ሀሳብ ጠቁመን አልፈን ነበረ። በዛም መሰረት በ15 ቀን ውስጥ ምንም አይነት የማስተካከያ ነገሮች እንዳልተካሄዱ፣ ከዛም አልፎ ገዳሙ ጋር ያገለግላሉ የተባሉ ወንድሞች፣ አባቶች፣ እህቶችም ጭምር መግለጫ በሚመስሉ ነገሮች በተደጋጋሚ በማህበራዊ ሚዲያዎች ሲለቀቁ ነበረ። ያንን አስመልክቶ ዛሬ ሮሚ ያለውን ነገር ሁሉንም ነገር ልትገልጽልን ወይንም ልትነግረን በዚህ በመንክር ሚዲያ ስቱዲዮ ትገኛለች። ከእሷ ጋር ስለ ስውሯ ማርያም ተያያዥነት ያላቸው ሀሳቦችን እያነሳን አብረን እንቆያለን። እናንተም አብራችሁን ቆዩ። ሮሚ፣ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ይህ እንደሚታወቀው ከ15 ቀን በፊት በነበረን ፕሮግራም ላይ ስለ ስውሯ ማርያም፣ እኔም በግሌ ስውሯ ማርያምን ያወቅኳት ባንቺ ነው። አብዛኞቹም ይህን ፕሮግራም የሚመለከቱ ሰዎች በእርግጠኛነት ስውሯ ማርያም ገዳምን ያወቋት ባንቺ ነው ብዬ አስባለሁ እና ያንንም ምክንያት በማድረግ ስለ ስውሯ ማርያም የግል ሕይወትሽን ነው ጥያቄ ስጠይቅሽ የነበረው። ነገር ግን ስውሯ ማርያምንም ያወቅኩት ባንቺ ስለሆነ ስለ ስውሯ ማርያምም ሀሳቦች ወይንም ጥያቄ ጠይቄሽ ነበረ። በዛም መሰረት ደግሞ ስውሯ ማርያም ላይ አንዳንድ ችግሮች አሉ። እነኛ ችግሮች በ15 ቀን ውስጥ እንዲጠሩ ከሚመለከታቸው አካል ጋር አውርተናል። ካልጠሩ ግን ወደ ሚዲያ ሀሳቦችን ይዘን እንመጣለን ብለሽ ተናግረሽ አልፈሻል እና በዛ መሰረት እኛም እንደ ሚዲያ አንዳንድ ሰዎች ስልክ ደውለው ነበረ። ከዛው አንቺን በግልሽ መግለጫ እስከ ማውጣት እስከ ማውገዝ ድረስ የደረሱ መግለጫዎችን እያየን ነበረና እስኪ በመጀመሪያ ደረጃ ሰሞኑን በስውሯ ማርያም ምክንያት ተወግዘሻል ወይንም ሀሳብሽን አውግዘነዋል ብለዋል። ምን ተሰማሽ? እስኪ ስለሱ እንግዲህ።
በመጀመሪያ እንደ ክርስቲያን ከአባቶች የማይጠበቅ ነገር ስሰማ በጣም ነው ያዘንኩት። መደንገጥ ሳይሆን አዘንኩኝ። እኔ የጠየቅኩት ጥያቄ ሌላ፣ ለጥያቄው መልስ መስጠት ነው ወይስ ውግዘት ነው የሚያስፈልገው? በዛ ላይ ቪዲዮ ነው የለቀኩት ሌሊት ላይ መሰለኝ፣ ሌሊት ላይ በኔትወርክ ምክንያት ሌሊት ይሁን ጠዋት አላወቅኩም እና ምኔ ምኔ ተሰበሰቡና መንገዱ ዝግ ነው፣ ስውሯ ማርያም መንገዷ ዝግ ነው። ቤት ጋር ተሰብስበው እንዴት እንዴት ሆነው ማን ማን ተቀምጦ ለውግዘት በቃው። ከዛ ወደዛውንም አባቶቼ ጋር ደውዬ ነበርና እኛ የምናውቀው ነገር የለም ነው ያሉ ብዙዎቹ፣ የሚያውቁት የለም። ማን እንዳወገዘኝም እግዚአብሔር ይወቀው። ከዛ በኋላ ቪዲዮም ድጋሚ ሰራሁኝ እኔ። ለምን እንዳልከው ብዙ ምዕመናን፣ አሁን እኔ ምዕመናንም ወክዬ ነው፣ ራሴም እንደ ምዕመናን ብዙ አስተዋጽኦ እዛ ጋር ስላደረኩ የጠፉ ነገሮች ስላሉ ነው። ከዓመት ጀምሮ ነው ብዙ ነገሮችን እየተነጋገረን ያለ ነው። ግን ብዙ ጊዜ ለጥያቄ መልስ መስጠት አይችሉም። አሁንም መልስ መስጠት አልቻሉም። ምንድነው የመጨረሻ target ኣቸው? አውግዘው እኔን ጸጥ ማሰኘት ነው። እኔ ደግሞ ብወገዝም በትክክለኛው ውግዘት ስላልሆነ የተወገዝኩት ንስሐ አባቴን እኔ ምንም እያንዳንዱ እርምጃዬን ንስሐ አባቴን ሳላማክር እንትን አልልም። ስለዚህ ይሄን ውግዘት ራሱ ለንስሐ አባቴ ነግሬያለሁ። ይሄ ነገር እንዴት ነው ያስኬዳል? ልጄ ምንም ጥፋት ካላጠፋሽ ወይም የሰረቅሽው የበላሽው ያጠፋሽው ነገር ከሌለ ውግዘቱ አይሰራም። ምንም ካህን ብንሆን ሁላችንም እንደዚህ አይነት አካሄድ የለም። ተጠርተሽ አናግረውሻል፣ ያልተጠራሁም በቃ አይዞሽ እንዳትደን ስራሽን ቀጥይ። ስለዚህ እኔ እየጠየቅኩ ያለሁት ጥያቄ ሊያነሱትም አልቻሉም።
ወደ ዝርዝሩ እንገባለን። አሁን እንደው ሀሳቡ እንደዚህ መጀመሪያ እንደ መግለጫ ነገር በደብዳቤ ነገር ነው የወጣውና እሱን አይቻለሁ። በመቀጠል ደግሞ አንቺም ምላሽ ሰጥተሻል መሰለኝ። የአንቺ ምላሽ አይተው ደግሞ ሌላ ተሰባስበው ቪዲዮ ሰርተው እንደ መግለጫ ወይንም እንደ ማሳሰቢያ አይነት ነገር ነው ያስተላለፉት እና ምናልባት አንቺ ግለሰብ ነሽ። እንደ ግለሰብ ደግሞ ቤተክርስቲያን ልጅነት ስላለሽ ይመለከትሻል።
ቦታው ላይ ኃላፊነትም ስላለሽ የሰበካ ጉባኤ ወይንም የህንፃ ሰሪ ኮሚቴ ጸሐፊ እንደሆንሽ ነግረሽኛል ከዚህ ፊትና፣ ኃላፊነት ያለበት ሰው መቼስ እዛ ቦታ ላይ ኃላፊነት ሲሰጠው ችግር ካለ ችግሩ እንዲናገር፣ ችግሩ የማይሰማ ከሆነ ደግሞ ምንም አማራጭ የለውም፣ ወደ ምዕመናን ነው የሚመጣው። ማንኛውም ነገር በውስጥ የማያልቅ ነገር ከሆነ ወደ ህዝብ ነው የሚመጣው። ህዝቡ ወይ ፍረድ፣ እንደዚህ አይነት ችግር አለ ነው የሚባለው። ያንን ያደረግሽው ያን ደግሞ ማንም የሚያደርገው ስራ ስለሆነ እና በዚህ ምክንያት አውግዘነዋል እንዲያርገነዋል ሲሉሽ እንደ ግል ምን ተሰማሽ ነው የመጀመሪያ ጥያቄ። ከዛ ምንድነው ጥፋቱ፣ ምንድነው የጎደለው፣ ምንድነው ያነሰው የሚለውን ደግሞ እንቀጥላለን።
እሺ፣ የተሰማኝ ስሜት እውነት ለመናገር በጣም በቃ በጣም ነው ያዘንኩት በአባቶች። በጣም በቃ ማለት እንዴት ይሄ ነገር እንዴት ውግዘት ውስጥ የሚያስኬድ ነገር ምንድን ነው? ለጥያቄ መልስ መስጠት እየተቻለ ለምንድን ነው ብዬ መልስ ሰጠሁኝ። እኔ መልሱ ምንድን ነው የመለስኩት? አሁንም ለጥያቄ መልስ አልተሰጠሁም። ከማውገዝ ይልቅ ጥያቄውን መልስ መስጠት አይሻልም ወይ? አንደኛ የእኔ ጥያቄዎች እያንዳንዱ ነገር ከነሱ ጋር አሁን ካሉት በቪዲዮም ሰርተው ከወጡት ጋር ከደብዳቤውም ጋር አይገናኝም። እኔ ጥያቄ ሌላ፣ እነሱ የሚሉት ሌላ። ስለዚህ እኔ እንጃ በቃ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እነሱም ያውቃሉ። አንድም ቀን ተሳስተው ሮማን የሚባል ስም ጠርተው አያውቁም። ወለተ ሐና ነው፣ ወለተ ሐና ነው በቃ። ያንንም መግለጫ ከመስጠቴ በፊት ደውዬላቸዋለሁ። አይ እኛ ምን እናድርግ ምናምን አሉ። ምን እናድርግ ምናምን የሆነ በቃ አይደለ። ከዛ ቪዲዮ መስራታቸውን እኔ አላወቅኩም። ሁለተኛ መግለጫ ሰጥቻለሁ። ለጥያቄ መልስ ሳይሰጡኝ ሌላ ቪዲዮ ሰርተው እሁድ ዕለት ተቀርጸው ሰኞ ሊለቁ ሲሉ አባ ደወሉልኝ። እሳቸው ደወሉልኝና hello ምናምን ብዬ ቁጭ ብለን እያወራሁኝ እያለ ልጄ እንደዚህ እንደዚህ መታው ልጆቹ እነዚህ ህንፃ ኮሚቴዎቹ መታው አባቶችን ካህናትን በሙሉ ሰድባለች፣ ሌባ ብላለች ካህናቱን እንደዚህ በቃ የበሶ እምነቱን እንደዚህ ብላ እንደዚህ በቃ ብዙ ነገር ስለኛ ብዙ ነገር ተናገርሽ እና አውግዙ ተብለን እኔ በበኩሌ ለምንድን ነው እንጥራ ትምጣ ወለታና ይሄንን ነገር አትናገርም፣ ከየት አመጣችሁ ይሄንን ባህሪ እኔም ብዬ ነበረ። ስለዚህ ቪዲዮ ግድ ነው መሰራት አለበት ተብሎ በብዙ ጭቅጭቅ ቪዲዮ ላይ ወተናል እና ልጄ ምን እኔ በእርግጥ መጥፎ ነገር አልተናገርኩም በተባለው ማለት እንደ ሰውኛ ተሰምቶኝ ተብያለሁ። ሰምተዋል ወይ? ከኔ አንደበት ሰምተዋል። እኔ ልጅ አልሰማሁም። ቪዲዮውን አይተውታል፣ አላየሁትም። ታዲያ እንዴት ይሄንን ስትባሉ ወለተ ሐናን የምታውቋት ለእሳቸውም በገዳም ንስሐ አባቴ እሳቸው ናቸው። እኔን አታውቁኝም። አውቃለሁ ልጄ፣ እኔ ምን እንደተፈጠረም ግራ እስኪገባኝ ድረስ ነው። እሺ በደብዳቤው ውግዘቱን ያወገዘኝ ማን ነው? እኔ አላውቅም። ያየሁትም ነገር የሰማሁትም ነገር የለም። እንዳጋጣሚ ግን ጸበልተኛ ሰው እንዴት ይችል ትወገዛለች ብሎ ወረቀቱን አሳዩ። ከላይም ከታችም ማህተብ አለ። ማህተቡ ከየት ወጣ? ማንስ ማህተቡን መታው? ይሄ ጥያቄ ላይ ነኝ እኔ። እና ልጄ እኔን እንዳትቀየሚ መተው እንዲህ እንዲህ ሲሉኝ ነው አሉ። በጣም ጥሩ ብዬ ወደዛ ሆኖ ቪዲዮውን እኔም ሰራውና የሚለቀቅ አባቶች በቪዲዮ የሚለቀቅ አለ። ለምን ህዝበ ምዕመናኑ እንዲዋከብም አልፈለኩም። ለምን አንደኛ እኔ ምዕመናኑን ወክዬ ነው። በቃ የነሱ በጣም ያደራ ገንዘብ የገባ ብር አለ። ስለዚህ ይሄ እንደዚህ እንደዚህ ብለዋል ብዬ ከ130 ሺህ በላይ ነው view በሁለት ቀን የታየው view ራሱ share ኡ ከሺህ ምናምን በላይ ወደ 1700 ምናምን እንደዛ ነው የደረሰው። እንግዲህ ሁለት ቀኑ ነው እኔ መግለጫ ከሰጠሁ። ለምን ሁሉም ሰው እንዲያውቅልኝ ስለፈለጉ እኔ የምጠይቀው ሌላ፣ እነሱ የመጡበት አካሄድ ሌላ ነው።
እስኪ ሮማን ጥያቄው ምንድን ነው? አሁን እዛ ስውሯ ማርያም ላይ ኃላፊነት ነበራት በቤተክርስቲያኑን ገዳሙን በማስተዋወቅ ሌሎችም ቦታው ላይ መጥተው እንዲፈወሱ ባላት የ social media platform መልእክት ታስተላልፍ ነበረ። የራሷንም የግል ሕይወቷንም የተደረገላትን መልእክት ትናገር ነበር። ስለ ስውሯ ማርያም በየቀኑ ሀሳቧን ትገልጽ ነበረ። በዛም ምክንያት ስውሯ ማርያም ብዙ ሰዎች ያውቀዋታል። አሁን ላይ ስውሯ ማርያም ላይ እየተደረጉ ያሉትን ነገሮች ትክክል አይደሉም ብላ ሀሳቧን ወደ ሚዲያ ለማምጣት ያስቻላት ያየችው ትክክል ያልሆነው ነገር ምንድን ነው? እስኪ።
እሺ፣ የመጀመሪያው የሚገርም ከመቼ ጀምሮ ከታህሳስ ጀምሮ ነው ጭቅጭቃችን።
እኔ አይተው ከሆነ ከመስከረም ጀምሮ በእኔ ምስክርነት እንኳ የሰጠሁት ከ50 ሺህ በላይ ነው። Like እንኳ 50 ሺህ 60 ሺህ like እንኳ ማለት ነው። Share ኡም እንደዛ በጣም ብዙ ነው። የእመቤታችንን ታምር የተደረገልኝንም ተናግሬ በጣም ብዙ ሰው ነው ያየውና መስከረም ላይ ተጀምሮ ነው እመቤታችን እየተዋወቀች ያለችው። ከዛ በኋላ በጣም በሌላ እምነት ውስጥ ያሉት እንኳ ተደርጎላቸው የእነሱን ሁሉ ምስክርነት ሰጥቻለሁ። ከዛ ይሄ ጉዞ አዘጋጆች ነን ብለው የመጡት ልጆች መጀመሪያ እመቤታችን እንደ ማንኛውም ሰው በጣም ብዙ ሰው ይደውልልኝ ነበርና ደወሉልኝ። ሙሉ ቤተሰብ ሆነው ነው ያወሩኝ። ከዛ እንገናኝ ምናምን አሉኝ። እሺ ስውሯ ማርያም እኛም እናገልግላት ለእመቤቴ እኛም ማድረግ ያለብን እናደርጋለን ሲሉ በጣም ደስ አለኝ። ስለ እውነት ቤቷ ባዶ ስለነበረ እውነትም ቤቷ ባዶ ነው። እጣን እጣን የሚባል የለም ገዳማ ውስጥ። በቃ በሆነች ነገር በሆነች ነገር ነው። እኔ እዛ ነበርኩኝ ከ2013 ጀምሮ ነበርኩኝ። 2014ም በቅጽበት በትንሽ ቪዲዮ ይዣት ወጥቻለሁ። ብዙ ተመልካች አይቶታል። ግን 2015 ነው በይፋ ይዣት የወጣሁት። ከዛ አባቶችም ጋር ሄደዋል። እነሱ ተነጋግረው ጉዞ እናዘጋጅ ምናምን ተባለና አብረን ሄድን ደብረ ብርሃን። ከዛ አባቶችም ከስውሯ መጡ። አንድ አጋጣሚ ሆኖ እዛ ጋር የተሸወድኩት እኔ ምንድን ነው፣ ቆይ ሮሚ እዚህ ጋር ጠብቂን ምናምን አሉኝና ሻይ ቤት ተቀመጡ። ከዚህ አሁን ከሶስተኛው ልጅ ጋር ደረጀ ከሚባለው ልጅ ጋር ቁጭ አደረጉኝ። ከዛ እነሱ ሄደው አባቶችን አስፈርመዋቸዋል ጉዞውን እንድናዘጋጅ ምናምን በቃ እንዲህ እናደርጋለን ብለው ማለት ነው። ያ እኔ አልከፋኝም። ከዛ ጉዞ ተጀመረ። እመቤቴ በምታውቀው እውነቴን ነው የምነግርህ። ይኸው ጾም ናት እንግዲህ ፍልሰታ ጾም። እያንዳንዷ ቃል የምነግርህ ነገር ውሸት ካለባት ልሳኔን መድኃኒዓለም ይዝጋው። እውነቴን ነው የምነግርህ። ከዛ ተፈራርመው መጥተዋል። ምን ሆናችሁ ነው የቆያችሁት? ምንድን ነው የተፈጠረው ነገር ስል እንደዚህ እንደዚህ በቃ በቃ እሺ ጉዞ ለእመቤቴ ነው የመሰለኝ። እኔም ከዛ ስውሯ ማርያም ገዳም የሚባል page ተከፈተ። Page ኡን ማስተዋወቅ ጀመሩ። የጉዞ ገዳም የቁጥሩን ማስተዋወቅ ጀመሩ። ህዝብ መምጣት ጀመረ። ከዛ ህዝብ ሲመጣ ብሩ ለእመቤቴ ማለት እያንዳንዱ የሚሰጠው ለእመቤቴ ነው የመሰለኝ። ለምን የምግብም የምታዘጋጀው ራሷ ገዳሟ ስለሆነች እያንዳንዱ ሂሳብ ለገዳሟ ነው። ከዛ በምን ነቃው መሰለ እርስ በርስ መጋጨት ጀመሩ።
ማንና ማን?
እዛ ውስጥ ያሉት ጉዞ አዘጋጅ አብረው የሚሄዱት መጋጨት ጀመሩ። ከዛ በምንድን ነው የተጋጩት? በገንዘብ ነው ለካ። ገንዘቡ አንድ ግለሰብ ብቻ ነው የሚወስደው። አሁን ኃላፊ ነኝ ብላ ያለችው ልጅ ነች ግለሰብ የምትወስደው ገንዘቡ እና እነዛ አልደረሳቸውም። በ percent ዝም ብሎ ነው የሚሰጣቸው። ከዛ ይሄኛው ልጅ እኔ ለእመቤቴ ላገልግላት፣ እኔ አገሬ ነው እመቤቴ ያደግኩባት ገዳም ስለሆነች እኔ ጉዞውን በእመቤቴ ስር ሆኜ ልስራ። እንዴ ጉዞ የማን ነው? እስካሁን የማውቀው እኔ ጉዞ የእመቤቴ እንደሆነ እኮ ነው። አይ አይደለም። ከዛ እንደዛ ከሆነማ መጨቀጨቅ ተጀመረና ቄስ ታድጌም አሁን መግለጫ የሰጡት እሳቸውም ሁሉም ተሰበሰብን። ከዛ አይሆንም አለች። ራሴ ነኝ ራሴ ነኝ ብላ ድርቅ አለች። ከዛ እሱ እኔ አገለግላታለሁ የኔን ቁጥር ስጪውና እኔ ይዤላት እሄዳለሁ ለእመቤቴ ያለኝ። ያው post አለ፣ አሁንም ገብተህ ስታየው አለ post ኡ። የእሱን ቁጥር ላኩለት post እንትን ድጋሚ ማድረግ ጀመረ። ከዛ ተስማሙ መሰለኝ ይመስለኛል ተስማሙ። ምዕመናንም በጣም ብዙ ገንዘብ መስጠት ጀመረ። እኔ እመቤቴ ባለፈው ብያለሁ፣ በአንድ ወር 1 ሚሊዮን ምናምን ብር ያደራ ገንዘብ በእጄ ብቻ ነው የሰጠሁት፣ ከአካውንቷ ውጪ ማለት ነው። በእጄ ያደራ ገንዘብ ሰጥቻቸዋለሁ፣ ወርቅ ሰጥቻቸዋለሁ፣ ዶላር ሰጥቻለሁ፣ ሪያል ሰጥቻለሁ። ይሄ ሁሉ በጣም ብዙ ብር ሰጥቻለሁ። ከዛ ቆዩና ምን ተፈጠረ? Account ተከፈተ። ሲስማሙ እነዛ ሶስት ሆነው account አሁን ሶስት ሆነው የቆሙት ማለት ነው። ከአባቶች ውጪ አሉ ሶስት የቆሙት account ከፍተው ለስውሯ ማርያም ተብሎ ልመና ተጀመረ። እንዴ ለምንድን ነው የሚለመንባት? ለምን? አንደኛ በጣም ብዙ ሰው ገንዘብ እየሰጣት ነው። የምትለምነው እኮ በጣም ችግር ውስጥ ስትሆን ነው። ለምንድን ነው የምንለምኑባት? ይሄ ከ account የማን ነው? ገዳሟ የራሷ ገዳም account አላት። አይ የህንፃ ኮሚቴ ተብለን ነው። እነማን ናችሁ? ተጠራን፣ ስብሰባ ተጠራን፣ ሄድን። ይሄ account ታውቁታላችሁ? አያውቁም አባቶች። አስተዳዳሪው አሁን አውቀዋለሁ ያሉት እመቤቴን ነው የምነግርህ፣ አያውቁም። ያወቁት አሁን ነው። እኔ ይዤው ከመጣ በኋላ ተገለጠና ለምን ከፈትሽ አሏት። የወረዳውን መጥተው ነበር። ለምን ተከፈተ ይሄ ነገር? አይ የህንፃ ኮሚቴ ነን። እነማን ናችሁ? ከቤተሰቦቼ ጋር ሆኜ ነው አለች።
ከዛ በቃ ይቅርታ ይሄ ነገር ይዘጋ ምናምን ሲባል አሁን ሚዲያ ወጥቷል። ከሚዘጋ ይህን ሀሳብ የሰጠው የወረዳው ናቸው። ከሚዘጋ በቃ ሁለታችሁ ትወጡና አሏቸው። አስተዳዳሪውና ወለተ ሐና ይገቡበታል፣ ይህን account ይቆጣጠራሉ ተባለ። ከዛ በፍጹም አልኳቸው፣ እኔ በገንዘብ መነካካት አልወድም። መጀመሪያ account ሲከፈትና የህንፃ ኮሚቴ ስትሆን ምዕመናኑ የአገረኛው ህዝብ አምኖብህ ሰበካ ጉባኤው አምኖብህ ነው አይደለ? ስትሾም ይሄን ስራ የምትሰራው። ማን ሾመኝና ማን አመነብኝና የአገረኛው ህዝብ እኔን አምኖብኛል። ለምንድን ነው ይሄን የምትሰሩት? ይሄ የ account ይዘጋ፣ ተረጋጉ። የራሳቸው account አለ፣ በዛ ይሰራ። ከዛ አባ ራሳቸው መቤቴ ነው ምን ቆመው ወለተ ሐና ስለ ስውር ማርያም ብለሽ እውነት ስውሯ ማርያምን አትወጃትም? እወዳታለሁ። ከወደድሻት በቃ ይቅር በይና ነገሩ ይስተካከላል። በጣም ሲለምኑኝ እሺ አልኳቸው። ከዛ ወደ ቤት የመጣው ስብሰባው አልቆ ነይ ፈርሚ ብለው ሲሉኝ እኔ አልፈርምም። ቃል ገብተሽ የለም ወይ ሲሉኝ እኔ ቃል የገባሁት ስታስጨንቁኝ ነው እንጂ ይሄንንም አሁን እነማ ናቸው ከማጋ ነው ስራ የሚሰራው? ጸሐፊነት የዛለት ተሾሙ ተመደቡ። አንተ ጸሐፊ ከሆንክ እያንዳንዷ ገቢህን ማወቅ አለብህ። ምዕመናን ማወቅም አለበት። ምዕመናን እንኳን ማወቅ ከሌለበት ካህን ውስጥ ያለው ማወቅ አለበት። የሚገባው ገቢና የሚሰራው ስራ ሰማይና ምድር ነው። ሱባኤ ቤት ይሰራል ተብሏል። በቃ የአዳራሽ ትልቅ አዳራሽ ነው ይሰራል ሲባል እነሱ ግን ብሩን አወጡና ቆርቆሮ ቤት ሰሩና እዚህ ጋር አዳራሽ ቤት ነው፣ አዳራሽ አላት፣ ከድሮም አላት። እድሜ ለመምህር ኃይለ ማርያም እሱ አሰርቶላታል። ያ ያለ እዛ ጋር ሌላ ቆርቆሮ ቤት ተሰራ አዳራሽ ተብሎ፣ ይሄኛው ስለምንድን ነው? ይሄኛው ደግሞ በሳምንት ለሚመጣው ምዕመናን ምግብ መመገቢያ ተባለ። በሳምንት አንድ ቀን ለሚመጣው ጸበልተኛ ብዙ ሰው የለም። ምን ችግር አለው እዛ ጋር ቢሆን? ሁለተኛ የኔ ጥያቄ የገዳሟ ጉዞ ነው ብለው በአፋቸው ሙሉ ነው የመሰከሩት። እኔ አባት በዚህ ልክ ይዋሻል ብዬ አስቤ አላቅም። እውነት ለመናገር አሁን እየደወሉ እኔ እንደዚህ እኮ ነው ሁለታን እንደዚህ ነው ይሉኝ። መጀመሪያ መግለጫ ሲሰጡ መጀመሪያ እውነትን ይዘው ለምን አይራመዱ? እውነትን ይዘህ አንተ አንድ አባት ስጋ ደሙን የሚፈተፍቱ አባቶች በዚህ ልክ እኔ ዋጋን የሚከፍል እኮ የሰማዩ መድኃኔዓለም ብቻ ነው። እኔ የሰራሁትን በምድር እንዲከፈለኝም አይደለም። ስለ እውነት የስጋ ፍላጎቴን እኮ እመቤቴ ከ8 ወር ስራ በኋላ ሸልማኛለች። ነገር ግን የነሱ ውግዘት ጋር እዛ ድረስ በውሸት እንደዛ አይነት ጥግ ድረስ ከሚሄዱ የጉዞ ነው ብለው ከሚሉ ካሉ በ30 ሰኔ 30 እና ሐምሌ 14 የሄደው መኪና ሰኔ 30 65 መኪና ሄዷል። ሐምሌ 14 79 መኪና ሄዷል። 2 ሚሊዮን 600 ምናምን ሺና በ14 ደግሞ 2 ሚሊዮን 800 ምናምን ሺ ነው ሂሳቡ የሚመጣው። ይህንን አባቶች ተቀብለዋል። አስተዳዳሪው የገዳሙ ጉዞ ነኝ ብሎ ያለው ተቀብለዋል። ብሩ ሴት አለ የምዕመናንስ ብር እኔስ የሰጠኋቸው ቤቱ ተሰርቷል ብለው አሁን በቪዲዮ አወጡት። የሚገርም ያለ ፕላን ዝም ብሎ እስኪ አሁን በዚሁ አጋጣሚ ባንተም ኢንጂነሮች ካሉ እውነት እመቤቴን የሚወዱ ካሉ ቤቷን ይሂዱና ይዩት። የተጀመረው አጀማመር በማይሆን በዘፈቀደ ተሰራና አይ እንደዚህ አይደለም ይፍረስ ተባለና አፈራረሱት። አልፈረሰም ወይ አልፈረሰም ብለው አሉ። እውነት እመቤቴ አታይም? እውነት ውሸቱን እውነቱን ልጇ መድኃኔዓለም አያይም? ይህንን ጥያቄ ከሐምሌ 7 በኋላ እንመልስልሻለን፣ ቁጭ ብለን እንነጋገራለን ነው ያሉ። ለአንተም ብያለሁ ከ15 ቀን በኋላ መልስ እንሰጣለን፣ እንነጋገር፣ ይስተካከላል ነው ያሉ። ግን አንድም የሚስተካከል ሲጠፋ ነው በራሴ ሚዲያ የተናገርኩት። ለምን የምዕመናን አደራ ስላለብኝ የገባው እስከ አራት በዚህኛው ይሄኛውን account የገዳሟን account ተደብቋል፣ እንዲወጣ አይፈልጉም። እኔ ግን ስለቀው የገዳሙ account አይደለም ብላ እያለች በሌላ ነው የምለቀው። የለቀኩት የእመቤቴን የስውሯ ማርያምና የእግዚአብሔር አብ ነው። ሁለቱ ናቸው ባለቤቶቹ። እዛ ጋር ግን ለጥቅም የተሄደው ስውሯ ማርያም ተብሎ እራሳቸው ያወጡት account ነው። ቄስ ታድዬ መቼ ነው የገቡበት? ይህንን account መቼ ነው የገቡበት? ሚያዝያ ምናምን ላይ ገባሁ አሉ። ለምን ገቡ? ውስጥ ያለው ገንዘብ ሳይጣራ ለምን ገቡ? አይ አንቺ አልመጣሽም፣ ያው በስር ቆይታ ስለቆየሽ ምንም ግባ ግባ ሲል ገባው። እሺ ገንዘቡ የት አለ? ኦዲት ይደረጋ። የምዕመናን ገንዘብ አሁን የእመቤቴ ገንዘብ ነው፣ ምዕመናን ሰጥቷል።
እኔ አሁን ተጠያቂም ስለሆንኩ ነው። ይሄንን መመለስ አልቻሉም። ይሄንን መመለስ ሲያቅታቸው አወገዙኝ። የት አለ በዚህኛው account እኔ በምለቀው ደግሞ ታውቃለህ፣ በጣም ብዙ ተመልካች አለኝ። በጣም ብዙ ደጋግ ቤተሰብ አለኝ። በመቶ ሺህ የሚቆጠር፣ እኔ እግዚአብሔር ነው ስማቸውን ሁሉ እነግርሃለሁ። በመቶ ሺህ የሚቆጠር ነው እየተላከ የተሰጠሁት አለኝ ደረሰኝ። ፌስቡክ ላይ እየለቀኩት ነው። ያ ሁሉ ገንዘብ 1500 ብር 200 ያልሰጠ ለስውሯ ማርያም የኔ page ተከታይ ሆኖ ያልሰጠ የለም። የታል ብሩ? ምን ተሰራበት? ብሎኬት የደረደሩት አይደለም። አሁንም ነገም ጥያቄ ዛሬም ጥያቄ የፈለገ ሊያወግዙኝ ይችላሉ። ጥያቄ የምዕመናን ገንዘብ እንዴ! እኔም ራሴ እኮ የአስራት በወር 30 ሺህ 40 ሺህ ነው የማስገባው የአስራት ገንዘቤ። ስለዚህ የት ሄደ ብሩ? ይሄ ሁሉስ እውነት አባ ተቀብለዋል ወይ? አሁን እየደወሉ መሽቆጥቆጥ ጀምረዋል። ካህናት በሙሉ ተነስቷል። ያውሉት በሙሉ ካህናቱ ተቀይሟል፣ አዝኗል ነው ያሉት። እኔ ካህናትን ሌባ ብዬ ተሳድቤ ሌባ አላልኩም። ሌቦቹ ያውቁታል እነማን እንደሆኑ። ካህን እኔ ቢሰርቅ ራሱ ካህን ሌባ ብዬ አልናገርም። ለምን? የሾማቸው እግዚአብሔር ስለሆነ ቅጣታቸውን የሚሰጠው እግዚአብሔር ነው። ሌቦቹ ከስር የነበሩትን ነው። እኔም የተናገርኩት የህንፃ ኮሚቴ አሰሪ ነን የሚሉትን ነው። ምዕመናንም እንዲያቅልኝ የህንፃ ኮሚቴ ነው። ሁለተኛ የበሶ እምነቱን ከልክላለች። የበሶ እምነቱን አዎ ነገ የምናገራለሁ። የበሶ እምነቱን ራእይ አሳይታ እመቤት ያሉ ይሄ ከአባት ማለት ራእይ ሳታሳይስ እውነት አሳይታም ከሆነ የበሶ እምነቱን በጥብጡና ስጡልኝም ካለች ለምንድን ነው የሚሸጠው? ለምን ይሸጣል? በግፊያ ነው፣ በብርጭቆ 40 ብር 50 ብር ክፈሉ እየተባለ እየተሰደብክ ነው የሚሸጠው። ለምን? ራእይ አሳይታ ከሆነ አሁን ሰሚነሽ ኪዳነ ምሕረት ማር የሚሸጥ አለ። በውሃ ተበጥብጦ የሚሰጥህ ግን አትከፍልበትም ገንዘብ። ኩባያ ይሄን በነፃ ነው የምትጠጣው። እምነቷ ስለሆነ በ15 አንድ ቀን የማር ጸበል። ይሄም ራእይ አሳይታ ከሆነ ግን እንዳላሳየች እነሱም እኔም አውቃለሁ። ለምን ታህሳስ ላይ እንደዚሁ ተነጋግረንበት የበሶ እምነቷ የበሶ እምነት ብለን ይጀመር ተባለ። ለምንድን ነው ያለ እምነቷ እምነት አለ ብላችሁ የምታደርጉት ለምን ብዬ ስላቸው አይ ተሸጦ ለአንዳንድ ነገር ጥቅም ላይ እንዲውል ተባለ። እንዴ የአንዳንድ ነገር ጥቅም ላይ እንዲውል ሁሉ ነገር ተሸጦ፣ ይሄ ገበያ አይደለም ገዳም ነው። ገዳምና ገዳም ውስጥ ቤተክርስቲያን ውስጥ ሁሉ ነገር ሽያጭ አታርጉት። እንደገና እመቤት ያልፈቀደችውን ነገር ፈቅዳ ከሆነ በነፃ ስጡ። ካልፈቀደች እንደዚህ አሁን ይሄን እንደዚህ እናድርግ ብሎ ማለት ለምን ይጠቅማል? ሁለተኛ ስዕል አድኗ ይሸጣል። ስዕል አድኗ ተሸጦ ገንዘቡ ለማን ነው? እውነት ለመቤቴ ይህንንም ይመልሱ ጥያቄ ስለሆነ እያንዳንዱ ተሸጦ ሰበካ ጉባኤው ጋር ይገባሉ፣ ያውቃሉ። አሰራር አለው ምን አለው? አዎ አውቃለሁ። እኔ እኮ ውስጣቸው ነኝ። ውስጣቸው ሆነ ግን እኔን ሊያዩኝና የምናገረውን ሊረዱኝ አልቻሉ። እኔ አሁንም ካህናት ሌባ አላልኩም፣ በፍጹም አልልም፣ ወደፊትም አልልም። ቢሰርቁም ቢያጠፉም ቢያለሙም ቀጫቸው እግዚአብሔር ነው። ከታች ያለውን ግን እናገራለሁ። በሁለተኛው ስብሰባ ተሰብስበን ነበር። የመጨረሻው ስብሰባ እሁድ ቀን ዓርብ ዕለት በ23 ልያዝ እኔ እሁድ ቀን ስብሰባ ነበረ። እመቤቴን ነው የምነግርህ፣ ልሳኔን ትዝጋው። በገንዘብ ሁሉ ሊደልሉ ይሞክረው ነበረ። በ percent ይሰጥሻሉ ለኔ። እመቤቴን ነው የምነግርህ። ለምንድን ነው በ percent የምትሰጡኝ? የኔ ጥያቄ የእመቤቴን ንብረት አትንኩ፣ ተዋት። ባዶ አልነበረችም ወይ? ቅባ ቅዱስ ጠፍቶ ስንት ነገር መከራ ላያችሁ፣ እጣን ጠፍቶ ስንት መከራ ላያችሁም ወይ? 2013 እና 2000 ችግር ጠፍቶ ደሞዝ የምትከፈሉት አታችሁ አልነበረም ወይ? ይህንን የገዳምን ጉዞ ለንብረቷን ለባለቤቱ አስረክቦ እርሶ አስተዳዳሪ አይደለሁትም አልኳቸው። ነኝ አሉ። የካህን ገንዘብ ከእርሶ ውጭ ሌላ የሚከፍል አለ? የለም። ስለዚህ የገዳሙንም እርሶ ናቸው የምታስተዳድሩት፣ ገንዘቡ ለእርሶ ነው። ከዛ በበረከት መስራት የሚፈልግ በበረከት ይስራ፣ በደሞዝ የሚፈልግ በደሞዝ ይስራ። ስለዚህ እናንተ በደሞዝም ይሁን በምን ተነጋገሩ ስል እመቤቴን ነው የምነግርህ፣ በደሞዝ አልሰራም አንሰራም፣ ላቤን ጠብ አድርጌ ነው የምሰራው እኮ አለች። እንዴ ላብሽን ጠብ አድርገሽ የምትሰሪው በማን ነው? ለምንድን ነው እንደዚህ የሚካሄደው? ስለዚህ ይሄ ነገር ውሸት ከሆነ ወይም ምናምን ከሆነ ንስሐ ገብታችሁ ስጋ ደሙን ተቀበሉና በቃ ስሩ ብዬ ስል ኤሌክትሪክ የያዘው ሰው እንደዛ አይጮህም። እሪ ብድግ አለችና ንስሐ አልገባም ንስሐ አልገባም ስጋ ደሙ። ከዛ አባቶች ልጅ አንቺ እኮ ስጋሽን ጨርሰሽ ስለ ስጋሽ አሸንፈሽ የነፍስ ስራ እየሰራሽ ነው። ስለዚህ ይሄ ነገር ተይው፣ ንስሐ መግባቱን ስጋ ደሙን እኔ ንስሐ ገብታ ስጋ ደሙ እንዲወስዱ አይደለም ሁሉ ቤተ መቅደሷን ግን ገብተው እዩ። እስቲ ቅዳሴ ስናስቀድስ የእመቤቴ ቤት ምንድነው ውስጧ ያለው? የሚገባው ገንዘብ የት እየሄደ ነው? እሷ ምንጣፉ ባዶ ይሆን፣ መጋረጃው የተቀዳደደው፣ ስዕል አድኗ የተቀዳደደው፣ ይሄ ሁሉ ለምንድን ነው የማይስተካከልላት? እንድታየው ብዬ ነው። ሁሉም እንዲያዩ ገብተው እንዲያዩት ብዬ ነው። ከዛ ወታችሁ አንዳንድ ሆናችሁ ላናግራችሁ ተባልና ይመስለኛል ገንዘብ ስጧት ስለተባለ መሰለኝ። እኔ በገንዘብ የምታለል ሴት አይደለሁም። እንኳን ዛሬ እግዚአብሔርን አውቄው እንኳን የእመቤቴ ፍቅር ከብዙ ነገሮች አውጥቶኝ ትላንትም በገንዘብ አልተሸወርኩም። ትላንትናዬንም ማንንም በሀገር ጉዳይ ላይ በጣም ሰርቻለሁ። ገንዘብ ይችን ታክል የጥፍር ቆሻሻ ታክል አታላኝ አታውቅም። የምታለል ልጅ አይደለሁም። ካለኝ ማካፍል። ከዛ ምንድን ነው ያሉኝ? በ percent እንስጥሽ፣ አንቺም ይህን ሁሉ ብር እያመጣሽ ህዝቡን እያቀሰቀስሽ ስለ እመቤቴ እየመሰከርሽ ምንም ዋጋ ሰተንሽ አናውቅም፣ ግን በ percent ይሰጥሻሉ ይባላል ይባላል አይባልም። ከዛ እናንተ እረኞች ናችሁ አልኳቸው። እኔ ደግሞ በግ ነኝ። ይህ ምዕመናን በግ ነው፣ በጎች ናቸው። እንዴት በጎችን ወደማይሆን መስመር ውስጥ ትከታላችሁ? ሲሆን ከጠፉበት መመለስ ነው፣ በንስሐ መመለስ። ይችል በገንዘብ ወድቃለች። እነሱ በሙሉ በገንዘብ ወድቀዋል። አሁን ገንዘብ ነው እያዩት። ገንዘብ የኃጢአት ስር መሆኑን እያወቃችሁ ገንዘብ እንዴት እኔ ከመቤቴ አልኳቸው። እኔ ከመቤቴ ለመሆኑ ክርስትና ሳስነሳ የአስራት ገንዘብ ስንት ነው የሰጠኋቸው አልኳቸው። ዛሬ ስመጣ እንኳ ዛሬ ስመጣ በ17 በ18 ነው የሄድኩት። በ30 ነው ክርስትናዬን ያስነሳሁት። በ29 ክርስትናዬን ሳስነሳ ወደ 30 ሺህ ብር ነው ይዤ ሄድኩት። በ18 ደግሞ ሲሄድ ሁለት 10 ሺህ ብር ሰጥቻቸዋለሁ። እኔ ገንዘብ ብፈልግ የእመቤቴን በ percent ብፈልግ የአስራት ገንዘቤን ለራሴ አላረገው አደርገው ነበረ። የኔ ጥያቄ ሌላ፣ እነሱ የሚሉ ሌላ፣ እነሱ የሚያወሩት ሌላ። እውነትሽን ነው እኮ ትክክል ነው። የገዳሟ ጉዞ መሆን ያለበት በዛ መሆን ነበር ያለበት። ልክ ነሽ እኮ ቤተክርስቲያን ግን እሺ አይሉ። ምን እናድርግ? እንደ አስተዳዳሪ አይደላችሁም ወይ? ማነው የግለሰብ እንዴት ያስተዳድራታል? በጣም ነው የተጨቃጭ አመት ሙሉ እኔ በእመቤቴ የደረሰብኝ ፈተናና መከራ አንድ ሁለት ብዬ የምልህ አይደለም። በጣም ነው የሚሰድቡኝ እየደወሉ። ግን ጸሎት ቤት አለችኝ እገባና እመቤቴ speaker አድርጌ ነው የማሰማት። ማርያምን ነው የምነግርህ። Speaker አድርግና እመቤቴ ስሚ ምን እንደሚሰድቡኝ፣ አንቺ የአረብ ሀገር ሸርሙጣ ብለውኛል። ከአንድ ቤተክርስቲያን አገልጋይ ነኝ ከሚሉት እኔ በሽርሙጥናንም አላውቀውም። ከሽርሙጥና መመለስ የምችል ሰው ነኝ እንጂ አረብ ሀገርም ብኖር አረብ ሀገር ውስጥ ሆኜ ብዙ ስራዎችን ሰርቻለሁ። ቤተክርስቲያን ትመሰክርልኛለች። ብዙ አስተዋጽኦ ያደረግኩ ልጅ ነኝ። አንቺ የአረብ ሀገር ሸርሙጣ አለ record ኡ አሰማለሁ አሰማለሁ። እያንዳንዱ record እያደረኩ አስቀምጬ አንቺ ተይ እንስራበት። አንቺ መብላት አትፈልጊም፣ አንቺ ምንም ማድረግ አትፈልጊም። ከኛ ጋር አትይ፣ ከኛ ጋር አትይ። አንቺ እኮ አሮጊት ነሽ። እመቤቴ የእናቴ እኩያ አሮጊቶች ነሽ። አሮጊት ታውቂያለሽ፣ እናት አይከበርም አልኩ። የእናትሽ እኩያ ከሆንኩ እናት አይከበርም? ይከበራል። እናት ይከበራል። ዛሬ እያንዳንዷ የምትናገራት ተሰብስበው ነው የሚሰሩ። ብዙ ነገር ነው የሚሉ እመቤቴ ነው የምነግርህ። እኔ ግን እምቅ አውጥቼውም አላውቅም፣ መናገርም አልፈልግም። የምናገረው ለማን ነው? ለእመቤቴ ነው። ለእመቤቴ ሁሉን አሰማታለሁ። ስለዚህ እኔን አሁን አውግዘውኛል። ያወገዙኝ ግማሾች አባቶች ናቸው፣ አራት አምስት አባት። ሌሎቹ አባት ግን ተነስተዋል። ቅዱስ ገብርኤልም ያነሳቸዋል። እውነት የእመቤቴን ያበሰራትን የመድኃኔዓለምን እናት ቤት ሲበዘበዝ ማየት አልፈልግም። ትላንትና ዕጣን አጥተን ችግር ውስጥ ነበርን። ይዣት ወጥቻለሁ። አሁንም እያንዳንዷ ንብረቷን የወሰዷትን እውነት በእኛ ስር ነው ብለው ካሉ ቄስ ታድዬ በእኛ ስር ነው ብለዋል። በ2 ቀን እንኳ የገባ ብር እሁድ እሁድ ሰኔ 30 እና ሐምሌ 14 የምዕመናን ገንዘብን ኦዲት ተደርጎ ይውጣ። በመኪና ጉዞ እንኳ ብቻ የሄደ ያ ገንዘብ እንደ ጸሐፊነቴ ነው የምጠይቀው እኔ እንደ ኃላፊነቴ እንደ እሳቸው እንዳልተቀበሉ አውቃለሁ። እሳቸው ጋር እንደማይሄድ ገንዘቡ አውቃለሁ። ምናልባት በሆነ ብያቸዋለሁም ደግሞ በጥቃቅን ነገር ወደቃችሁ አልኳቸው። በጥቃቅን ነገር አባ ወደቁ፣ ሁላችሁም ወደቃችሁ፣ በገንዘብ ወደቃችሁ። የኃጢአት ስር ነው የሚለው መጽሐፍ ቅዱስ እያስተማራችሁ እናንተ ግን ወደቃችሁ። ውሸት ባንደበታችሁ ገባ። ገንዘብ ይሄን ያህል ያኔ ደሞዝ ተቸግራችሁ እንደዛ እንዳልሆናችሁ ዛሬ ገንዘብ ስትከፋፈሉ በውሸት ወደቃችሁ። የቅዱስ ገብርኤል ሰይፍ ይነሳ በእኔም በእናንተም ላይ። እውነት እኔ ውሸትን ይዤ ከተነሳ ሰይፉን ያንሳብኝ፣ በእናንተም ላይ ውሸት ይዛችሁ ከተነሳችሁ ሰይፉን ያንሳ። አሁን ፍርድ ከእግዚአብሔር ነው አልኳቸው። ከዚህ በኋላ ግን ስልኬ ላይ እንዳትደውሉ አውግዛችሁኛል። እውነቱን ቤተ ክህነትም ሕዝብም ምዕመናንም እስኪያውቀው ድረስ ስልኬ ላይ እንዳትደውሉ እንዳትደውሉ አልኳቸው። አይደለም ወለተ ሐና አይደለም፣ ምን ነው ቪዲዮ ላይ ሮማን እያላችሁ ስታቀሉኝ ነበር። ዛሬ ምን ነው ወለተ ሐና አላችሁ? እንደ ስራዬ ምስጋና ወረቀት እንደ ስራዬ እናመሰግናለን አትሉኝም? በእርግጥ እመቤቴ ሁሉን ታውቃለች ስራዬን። እኔ የምድር ዋጋ አይደለም የምፈልገው። እናንተ አመሰገናችሁኝ አላመሰገናችሁኝ ግድ አይሰጠኝም። በቃ አሁንም ለጥያቄ ግን መልስ ስጡኝ። ውጡና አሁንም መልስ ስጡ። ምዕመናን ይፈልጋል። ብዙ በገንዘብ ይዤ ስላስገባሁ ያደራ ገንዘብ ብዙ አምጥቻለሁ። ይሄ ነው የኔ ጥያቄ። ይሄ ያስወግዛል።
መልካም ጥያቄሽ ትክክለኛ ጥያቄ ነው። አንድ ቤተክርስቲያን የሚወድ እንዲሁም ደግሞ እግዚአብሔርን የሚፈራ ሰው የሚጠይቀው ጥያቄ ነው። በእርግጥ እናውቃለን በእኛ ቤት ብዙዎች አጭበርባሪዎች እንዳሉ፣ በቤተክርስቲያን ስም የራስ ሕይወታቸውን የሚገነቡ እንዳሉ እናውቃለን። ይሄ አንቺ ጋር ብቻ የደረሰ ነገር አለም። እኛም እንደ ሚዲያ የሆነ ነገር ተጠይቀን የሆነ ነገር ሰርተን percent እንክፈላችሁ የሚል ጥያቄ በተደጋጋሚ ከብዙዎቹ ይደርሰናል። ይሄ የተለመደ ነገር እየሆነም ነው ያለው። ማለት የስራ ዘርፍ ወደ መሆን ደረጃ ደርሷል። የሆነ ቤተክርስቲያን መረዳት ይፈልጋል። ለዛ ቤተክርስቲያን ለቪዲዮ እንደሚመች ተደርጎ ተሰርቶ ቀረጻውን ካካሄደው ግለሰብም ሆነ ሚዲያ ጋር percent የመካፈል ጥያቄዎች ከሚዲያዎቹ ሳይሆን እየመጣ ያለው ከራሳቸው ነው ያለው እና እኛም ብዙ ጊዜ እንደዚህ አይነት ነገር መልሰናል። እኛ ለደከምንበት ለድካማችን የትራንስፖርት ይሄን ያህል ነው የምንጠይቀው እንጂ በዚህ ልክ percent አይገባንም ብለን የመለስናቸው ብዙዎች አሉ። የጠየቅሽው ጥያቄ በቃ እግዚአብሔርን የሚፈራ ሰው፣ ቤተክርስቲያኑን የሚወድ ሰው፣ ደግሞም ገዳሟን ወደ ሚዲያ ይዞ የወጣ ሰውና ገንዘብ እንዲሰጥ እንዳደረገ ሰው ኃላፊነት የሚሰማውን ሰው የሚጠይቀውን ጥያቄ እንደጠየቅሽው እኔ አሁን የኔ ጥያቄ ግን የቤተክርስቲያኑ አስተዳዳሪ ማን ነው? የቤተክርስቲያን አስተዳዳሪ ማለትስ ምን ማለት ነው? የቤተክርስቲያን አስተዳዳሪ ማለት ዋና አስተዳዳሪ ያለ፣ ከአስተዳዳሪ ቀጥሎ ጻፊው ያለ፣ ምክትል አስተዳዳሪ የሚባለው ጻፊው አለ፣ ከዛ ሰበካ ጉባኤዎች ቁጥጥር ምናምን የሚባል አለ። ሰበካ ጉባኤ እንዳጠቃላይ አለቃውንም ጨምሮ ሰበካ ጉባኤ አጠቃላይ አለ። እነኚህ ናቸው እንደ አንድ ቤተክርስቲያን ላይ ኃላፊነት ድርሻ ያላቸው እነኚህ ናቸው። እከሌ ውጣ፣ እከሌ ይግባ፣ እከሌ ይቀነስ፣ እከሌ ልክ ነው፣ እከሌ ልክ አይደለም ማለት የሚችሉት እነሱ ናቸው። አስፈላጊ ሆኖ ሰሞኑን አሁን እንኳን መግለጫ እንኳን እንደሰጡት አስፈላጊ ሆኖ ሲገኝ መግለጫ መሰጠት አለበት ብለው ትክክለኛውን ለቤተክርስቲያን የሚጠቅመውን ሀሳብ ማራመድ የሚችሉት እነሱ ናቸው። የሆነ ግለሰብ መጥቶ እውቅናውን ዝናውን ወይንም ደግሞ የሆነ ነገር ሰርቻለሁና በዚህ አማካኝነት እንደፈለገኝ ጠምዝዤ የሆነ ነገር ማድረግ እችላለሁ የሚል ነገር አይቻልም። እንደ ቤተክርስቲያን ሁላችንም ይመለከተናል። በዚህ አጋጣሚ ለተመልካቾች መንገር እንፈልገው ከዚህ በፊት ከአንቺ ጋር በነበረን ቆይታ ላይ ለትንሽ ደቂቃ ወይንም ለ3 ለ4 ደቂቃ ስለ ስውሯ ማርያም ወደፊት የሚሆነውን ነገር እናወራለን ብለን ለተናገር ነው። እኛም እንደ ሚዲያ እቺ አሁን የምትያት ግለሰብ ደውላልናለች። ምናልባት ይሄ ሚዲያ መንፈሳዊ ሚዲያ ነው። እንደዚህ የብልግና ስድቦችን ወደ ሚዲያ ማውጣት አይፈልግም። ምናልባት ወደፊት እንዳስፈላጊነቱ አይተን የምናደርገው ሊሆን ይችላል። ደውላ ግን አንድ ቤተክርስቲያንን እጠቅማለሁ የሚል ለአንድ ለቤተ ክርስቲያን እቆረቆራለሁ፣ አገለግላለሁ፣ ለዛውም ደግሞ እንደዚህ ፈውስ የሚገኝባትን ገዳም አገለግላለሁ የሚል ሰው ቀርቶ ተራ የመናኸሪያ ላይ ያለው ወያላ እንኳን የማይሳደበውን ስድቦች ነበሩ ስትሰድበኝ፣ እኔም በግሌ ሚዲያው ጋር ደውላ ስትሰድበኝ ነበር። በመጀመሪያ ደረጃ ስሜ የተጠቀሰ አይነት ነገር ጥያቄ ነው የጠየቀች። ስሜን በሚዲያ ላይ አንስታችኋል ያለ ስራዬ አይነት ነገር ነው ያለች። እኔ ሚዲያው ላይ በጣም ቆይቼበታለሁ፣ በፌስቡክም በዩቱብም ቆይቼበታለሁ እና ሚዲያ ላይ ምንን መደረግ እንዳለበት፣ ምን መለቀቅ እንዳለበት እና እንደሌለበት ጠንቅቄ አውቃለሁ። ስሜን አጥፍታችኋል ነው ያለች። ስምሽ ማን ነው? ስምሽ ማን ነው? ማን ትባያለሽ? ስሟን መንገር አልፈለገችም። እሺ ቪዲዮ ላይ ማን ስምሽ ማን ተብሎ ተጠራ? አይ ስሜን በግልጽ ባጠሩም ሴትየዋ እያላችሁ ምናምን አለች። ሴትየዋ አንቺ ብቻ ነሽ ወይ? ስለዚህ ከሳችኋለሁ፣ ፍርድ ቤት አቆማችኋለሁ፣ እንዲሁም ደግሞ መግለጫ እንሰጣለን አለች። እንዴ መግለጫውንም ስትሰጡ መንክር ሚዲያ ብላችሁ ጠቅሳችሁ መግለጫውን ስጡ አደራችሁን። ክስም ከሆነ የፈለግሽው ስሜ ጠፍቷል ስትይ ጫልቱም ልትሆኝ ትችያለሽ፣ ቤቲም ልትሆኝ ትችያለሽ፣ ማንም ልትሆኝ ትችያለሽ። ሂጂና ቤተልሔም ወይንም የሆነ ስም ሰተሽ የራስሽን ስም ጠቅሰሽ ስሜ ተጠቅሷል ብለሽ ክሰሽ። እኛ ሚዲያ ላይ ምን እንደሚወራ ምን እንደሚነገር እናውቃለን። ያንቺን ስም አልጠቀስም። ብንጠቅስም ደግሞ እንችላለን። ቤተክርስቲያን ላንቺ ኃላፊነት የሰጠችሽ የግል ርስትሽ አይደለች። አሁንም አስረግጠን ልንነግረው የምንፈልገው ቤተክርስቲያን ያንቺም የኔም እዚህ ጋር የሚሰሩት የካሜራማኖችም የ50 የ60 ሚሊዮኑ ነች። ስውሯ ማርያም ያለቃው ወይንም እቺ ኃላፊ ነኝ ፈላጭ ቆራጭ ነኝ የምትለዋም አይደለችም፣ የሁላችንም ነች። ምናልባት አለቃው ለጊዜያዊ ኃላፊነት የተሰጣቸው ኃላፊነት አለ። ከነሱ ቀጥሎ ሰበካ ጉባኤዎች ኃላፊነት የተሰጣቸው አለ። ኃላፊነታቸውን በአግባቡ ካልተወጡ ግን ምዕመኑ እንደ ሃይማኖት መጠየቅ ያለበት ነው የመጠየቅ መብት አለው። ምክንያቱም ከኪሱ አውጥቶ ስለሆነ ገንዘብ እየከፈለ የሚያስተዳድራቸው። አትንኩኝ፣ እኛንን ኃላፊዎች፣ እኛንን ፈራጭ ቆራጮች ማለት አይቻልም ቤተክርስቲያን ላይ። ስለዚህ እቺ እህታችንም ልንነግራት የምንፈልገው ነገር ኃላፊነት የተሰጣት ስራ ካለ ስራዋን መስራት ብቻ ነው። ስራዋን መስራት ካልቻለች እኔ መጠየቅ መብት አለኝ፣ አንቺ መጠየቅ መብት አለሽ፣ ሌላውን መጠየቅ መብት አለው። ይሄ የሃይማኖት ጉዳይ ስለሆነ ማለት ነው። እና እኛንን ጉዞ አዘጋጆች፣ እኛንን አስተዳዳሪዎች ከኛ ውጪ ስለ ስውሯ ማርያም ማንም አያውራብን የሚል ታሪክ የለም። ከዚህም በላይ መናገርና መጠየቅ መብት አለን እንደ ሃይማኖት። ይሄ እሷ ብቻ አይደለችም፣ እሷ ተራ ምዕመን ነች። አለቃው በአግባቡ ቤተክርስቲያኑ የተሰጣቸውን ኃላፊነት በአግባቡ የማይወጡ ከሆነና ቤተክርስቲያኑ የማይወክል ነገር የሚሰሩ ከሆነ አለቃውን እንሞግታለን። ስማቸውን ጠቅሰን ፎቶአቸውን ወጥተን በግልጽ እንሞግታለን። አለቃውን ብቻ አይደለም፣ የወረዳ ቤተ ክህነቱ ለቤተክርስቲያኑ የማይጠቅም ነገር ከሰራ የወረዳ ቤተ ክህነቱን ስሙን ጠቅሰን ቄስ እከሌ መምህር እከሌ ብለን ጠቅሰን ለቤተክርስቲያን የማይበጀ ስራ እየሰራ ነው ብለን ሚዲያ ላይ እናወጣለን። ከሚዲያ በፊት ግን እንናገራለን፣ እንመካከራለን፣ የማይሆን ከሆነ ማለት ነው። የወረዳ ቤተ ክህነቱ ብቻ አይደለም፣ ሀገረ ስብከቱን የሚያስተዳድረው ሊቀ ጳጳስ ለቤተክርስቲያን የማይበጅ ነገር ከሰራ በግልጽ ወጥተን እንታገላለን። ሃይማኖት ነው። የሀገረ ስብከቱ አይደለም፣ የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ እና አቡነ አብርሃምን እኮ እኛ እኮ የማይጠቅም ነገር ማለት አቡነ አብርሃም ያጠፋሉ ማለት አይደለም። የሆኑ ጥፋቶች ሲጠፉ አቡነ አብርሃም ኃላፊነት ስላለቦት ይጠይቁልን ብለን እኮ አቡነ አብርሃምን እኮ እንወቅሳለን እኮ፣ በግልጽ ወቅሰንም እናውቃለን። ብዙ ቪዲዮዎች ወደኋላ ማየት ይቻላል። ስለዚህ እሷ ማነች የማትወቀሰው? እሷ ከአባቶች ከሊቃነ ጳጳሳት ትበልጣለች። ስለዚህ ይሄ እንደዚህ አይነት ማስፈራሪያሽን ትተሽ ልነግራት እንፈልገው ያንቺን ስድብ ያንቺን ያን ሁሉ የብልግና ንግግርሽን ወደ ሚዲያ ማምጣት አንፈልግም። ሚዲያችንንም ማርከስ አንፈልግም በእንደዚህ አይነት ብልግና። ነገር ግን ልንነግርሽ የምንፈልገው ቤተክርስቲያን የሁላችንም ነች። የሁላችንም እንደመሆኗ መጠን የሚሰማንን የሚገባንን እንደ የልጅነታችንን የመናገር መብት ስላለን ይሄንን እንድታውቅ ይፈልጋሉ። ስለዚህ የጠየቅሽው ጥያቄ ትክክለኛ ጥያቄ ነው። ለጥያቄሽ መልስ መስጠት የሚችሉት ሚዲያ ላይ ወጥቶ በመፎካከር አይደለም። አንቺ ምዕመን ነሽ።
ቤተክርስቲያን ልጅነት አለብሽ፣ ቤተክርስቲያን ልጅነት አለብሽ። ነይ ልጃችን ቁጭ ብለን እንነጋገር። ችግሩ ምንድን ነው? ሮሚ አንቺ ተይ፣ እኔ አለቃ ነኝ፣ አስተዳዳሪ ነኝ። አንቺ ተይ፣ በዚህ ቤተክርስቲያን ላይ ኃላፊነት የተሰጠኝ እኔ ነኝ። አንቺም ተይ፣ አንቺንም ተይ። ያችኛዋንም ማንም አይደለችም፣ ምንም አይደለችም። ይሄ እኔ ዩኒቨርሲቲ ተማሪ እንደዚህ ተመርቄ ሁለተኛ ዲግሪ ሶስተኛ ዲግሪ ያለኝ ሰው ነኝ፣ አዋቂ ነኝ፣ ቅብጥስ ቅብጥስ ምናምን አይሰራም። ቤተክርስቲያን ላይ አዋቂ ሳይሆን አዋቂዎችማ እያጠፉ ነው ያሉት። ማመን ነው የሚያስፈልገው። እሷ ስላወቀች ወይንም እንደዚህ ዘር ነኝ እንዲህ ምናምን የስለ ግል ህይወቷ አይመለከተንም። የምንም ዘር ትሁን ምንም አዋቂ ትሁን ምንም ትሁን አይመለከተንም። ነይ የተሰጠሽ የስራ ኃላፊነት አለ። የስራ ኃላፊነትሽን በስነ ስርዓት ስላልሰራሽ ቁጭ ብለን ይሄ ይሄ ነው ተባብሎ አለቃው አስቀምጠዋችሁ ሊያወያዩአችሁና ኃላፊነታችሁን በአግባብ የማትወጡ ከሆነ አይመለከታችሁም ብለው ሊያስወጧችሁ ሁለታችሁንም፣ አንቺንም አይመለከትሽም፣ አንቺም አይመለከትሽም፣ ቤተክርስቲያኑን እያስወቀሳችሁ ነው ብለው ሁለታችሁም ሊያስወጧችሁ ወይንም ደግሞ ሊያግባቧችሁ ነው እንጂ የሚችለው እዛ ጋር ቪዲዮ መግለጫ ላይ እዚህ ጋር ደግሞ ለአንቺ እየደወሉ ልጄ እንደዚህ ምናምን አይሰራም። ስለዚህ በዚህ አጋጣሚ ለእነሱም ልንነግራቸው እንፈልገው እንደ አለቃነት እንደ አስተዳዳሪ ቆፍጠን ብለው የተሰጣቸውን ኃላፊነት መወጣት አለባቸው።
በዚሁ አጋጣሚ የጉዞ አሁን አንተ አምስት ስድስት ሰው ወይ 10 ሰው ጓደኛሞች ሆነ መኪና ተከራይተህ መሄድ ትችላለህ። እዛ ገዳም ግን አይቻልም። አንዱም ጥያቄ ይሄ ነው። ምዕመናን ቤቷ ቤተክርስቲያን ቤቷ ክፍት ነው አይደለም? ኦርቶዶክስ ተዋህዶ ሆነ በሌላ እምነት ሆነ እንኳ ቤተክርስቲያን ከገባ መብትህ ነው። ቤቷ ክፍት ነው። ለምንድን ነው የሚዘጋባቸው? ባለፈው ጉዞ አዘጋጅተው ሊሄዱ ያሰቡ ልጆች አሉ። ያው እነሱም ስራቸውን እየሰሩ ነው። አንደኛ ቲክቶክ ላይ ፍቅር እስከ ቀራኒው ማህበር ሙልጭ ተደርጎ ነው ልክ እንዳንተ የተሰደበው። ወንድ ትመጣላችሁ እነ ቴዳ ጉዞ ሊሄዱ ማህበሩ ሁሉም ተነስተው ሊሄዱ ነበር። ወንድ ነው ወንድ ትገባል። ያው ሁሉም በሚችለው የራሱን record አስቀምጧል። አንተም ጋር ያው record አለ፣ እኔም ጋር አለ። 20 ሰው 10 ሰው ሆነ በመኪና ስትሄድ አይቻልም። ይህንን አስተዳዳሪውን እሳቸውን ጠይቄያለሁ። ለምንድን ነው የምከለክሉት? ለመቤቴ ነው ወይ የጉዞ ብር የሚገባው? እባካችሁ ብሩ ለመቤቴ እንደማይገባ ታውቃላችሁ። እንዲያውም አንተ አንድ መኪና ይዘህ ብትሄድ አንተ ከአውደ ምሕረቱ ጋር የሚያገናኝህ ነገር የለም። ገንዘብ ከአውደ ምሕረቱ ለምግብ ተብሎ አይነሳም። እሷ ግን 550 ብርና 600 ብር ይከፈላል። ብሩ እሷ ጋር ይቀርና ቤተ ክርስቲያኗ ደግሞ ለምግብ ተብሎ 40 ሺህ፣ 50 ሺህ፣ 60 ሺህ ከአውደ ምሕረቱ ላይ ተቆጥሮ ምግብ ይሰራበታል። ይህም ጥያቄ ነው። አንተ ከፍለህ የሄድከው ከነ ምግብህ ነው። 550 ከፈልክ 600 ምግብህን ሊችልህ ነው ያ ጉዞ። ጉዞ ብሩ በእነሱ ጋር ይቀርና ቤተክርስቲያኗ ጋር ይበዘበዛል። ለምንድን? ይህም ጥያቄ ነው። አባ ይህን ነገር ለምንድን በቃ ከአውደ ምሕረቷ ላይ አይነሳም ገንዘብ? ነውር ነው፣ ነውር ነው። የእኔ ጥያቄ ነውር ነው። በቃ ከፍሎ ነው የሚመጣው ያ ህዝብ የምሳውን ከፍሎ ነው የሚመጣው። እኔ ጥቅም ምናምን እኔ ጥቅም በፍጹም እንደዚህ አይነት ጥቅም አያጣል። እውነት ግን ያጣላናል። እውነት እያጣላን ነው አሁን ቤተክርስቲያን ምንም እንደውም ሰምተው ከሆነ ቪዲዮ አንድም ነገር ሳትጠይቅ ምንም ነገር ሳትል ምንም ነገር ሳትል ብለዋል እና ከዛ ቀጥለው ደግሞ ለጥያቄ እንትን ማለት ቤተክርስቲያን አባቶች ነግረዋት ደግሞ አሉ። እሺ ምንም ነገር ሳትጠይቅ አሉ። ከዛ ደግሞ መልስ ሰጥቷት ሳለ አሉ። በአንድ ምላስ ሁለት በአንድ ደቂቃ ውስጥ ሁለት ውሸት ይዋሻል እንዴ? ይህንን ለምእመናኑ እንዴት ነው የምናስተምረው? ምእመናኑ እንዴት እያደረጉን ሊመልሱን ነው? እኛ በኃጢአት ውስጥ ያለኑን ሰዎች እንዴት ሊመልሱን ነው? እንዴ ይሄ እኮ በጣም የሚያሳፍር ነው። በቃ እኔ እመቤቴን ነው የምነግርህ። እኔ ከአባቶቼ ጋር አሁንም ምንም መልስ መመለስ አልፈልግም። ካህናትንም እውነት እውነት እመቤቴ ያው ቪዲዮውንም የዓለም ሕዝብ አይቶታል ይታይ። እኔ ካህናትን ሌባ የሚል ቃልም አልወጣኝም። ሌቦቹን ግን አሁንም ሌቦች ናቸው። አሁንም እላቸዋለሁ ዘርፈዋላ። እናድርግ ኦዲት ጸሐፊ ተብዬ ተመድቤያለሁ። እናድርግ ኦዲት የህዝብ አደራ አለብኝ። ከትናንት ወዲያ እንኳ በቃ ይሄው ዶላር ከእስራኤል ዶላር የላኩ ልጆች አሉ። እና አባንም ደውለው እንዴት ብሎ በጣም ብዙ ሰው እኔም ጋር እየደወሉ እነሱም ጋር እየደወሉ ነው። ብዙ ልጆች አሏት የስውሯ ማርያም። እና አሁንም እንደው የመጨረሻ የምናገረው መልስ ከሌላቸው መልስ የለንም ብለው ይቀመጡ፣ ውግዘታቸውንም በአደባባይ ላይ ያንሱ። እኔም አለሁ ልጠራ፣ በፈለጉበት ሰዓት ልጠራ፣ በፈለጉበት ሰዓት ይጥሩኝ፣ እኔ እሄዳለሁ። ጥያቄን መልስ ይስጡኝ። የገዳሟ ጉዞ ነው ወይ ገቢዋ ለጉዞ? አዎ የገዳሟ ነው ብለው ካሉ በ30 እና በ14 የመጣውን ሂሳብ ተረክበዋል። አንደኛ ካህናት 1800 ምናምን ነው ደሞዛቸው እዛ ውስጥ ያሉት ካህናት አዝኖባታል ብለው ነው ያሉት። አይደለም፣ አላዘኑም። ውስጥ ያሉ ካህናት አባቶች አላዘኑም። እንዲያውም ያዘኑት ያለ ምንም ምክንያት ከማጋ ይቺ ገዳም የምትመራው በአራት ሰው በአምስት ሰው ነው ወይ ነው ያሉት። በአራት ሰው በአምስት ሰው ነው። እመቤቴን ትናንትና ማታ ሁሉ ተደውሎልኛል። እነሱም በሚሄዱበት መንገድ እየሄዱ ነው። ቅዱስ ገብርኤል አብሯቸው ይከተላቸው። እውነት እመቤቴ ለምልክት እኮ ብዙ ነገር አድርጋለች እኮ አልገባቸውም፣ አልገባቸውም። ብዙ ነገር ነብር ከመላክ በላይ ምን አለ? ነብር ተልኮ ግቢው ትርምስምስ ታድርገዋለች እኮ። ግን ምንም ምንድን ነው እኔ አሁንም ሚዲያ ይሄንን የተባሉትን መናገር አልፈልግም እንጂ በግልጽ የተነገሩት ነገር አለ እኮ። መናፍስት እዛ የታሰሩት እዛ ስራ የተቀመጡ መናፍስቶች አሉ ማለት መንፈስ የተያዘላቸው በግልጽ ተነግረዋል እኮ፣ ግን መስማት አቃቷቸዋል። እኔ ለምን እንደው አላውቅም። ዞሮ ዞሮ ያንን እግዚአብሔር በራሱ መልስ ይስጣቸው። እመቤቴ ቤቷን ታጠራለች። አዎ አምናለሁ። እሱንም ጀምረዋለች። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያልኩ ጥያቄ እንድጠይቃቸው ፈልገው ይሁን ያንንም ካሉ አሁንም እሰጣቸዋለሁ። በእያንዳንዷ አሁን አንተ ጸበልተኛ ሆነህ 20 ቀን ከ20 ቀን በላይ መቀመጥ አትችልም። ለምን? ምነው እኛ በፊት እንደፈለገን ስንቀመጥ ማንም ከልክሎን አያውቅም። አሁን 20 ቀን 15 ቀን ለምን እንደው በትዕዛዝ አንደኛ ጸበልተኛ ብዙ ጻርቃኔ ማርያም እኮ እኔ ወር ከምናምን ተቀምጫለሁ። ጻርቃኔ የሰው ህዝብ ብዛት ስላለ አንዱ ለአንዱ እንድንለቅ ምናምን ነው። እመቤቴ ጋር ሰው ብዙ የለም። የፈሩት ምንድን ነው? እዛ የሚጮሁ መናፍስት አሉ፣ ድንጋይ ይወረውራሉ፣ ስህተት ሲሰሩ ትዕዛዝ እየታዘዙ ይህን ሚስጥር እያወጡ መጡ። ገባ? ስለዚህ በተለይ ይሄ የታሰረ መንፈስ የሚጮህ አይቻልም፣ አትቀመጥም። ሚስጥር ይናገራል። አንደኛ፣ ሁለተኛ፣ ሶስተኛ እያልኩ አሁንም እነግራቸዋለሁ። ለጥያቄ መልስ ይስጡኝ። እውነት አባም ትላንትናም ደውለውልኛል። እዛ ውስጥ ያሉት አንድ ሁለት ሶስቱ አባቶች እንደ በሉ ተብለው ነው፣ ግራ ግብት ስላላቸው ነው። እኚህም አባ ልጄ ልጄ እያሉኝ ነው። እኔ ከአንደበቴ ክፉ ተናግሬያለሁ እያሉ ትላንትናም ደውለውልኛል። እኔ አላወገዝኩሽም፣ ደብዳቤውንም አላየሁ አላውቅም ብለዋል። ከማጋ እነማን ሆነው ጻፉት? ይህም መልስ ይሰጠኝ ለኔ። ሁለተኛ እያንዳንዱ አሁን የጠየኳት ጥያቄ የጉዞ አሁንም የበሶ እውነት ራእይ አሳይታ ገቢው ለማን ነው? ስዕል አድኗ ተሸጦ ለማን ነው? ሸሚዝ ተሸጦ ለማን ነው? ጉዞ 550 ብር እየተከፈለ የሚመጣው ለማን ነው? ይህንን ነገር ህዝብ በህዝብ ፊት ይናገሩ። አዎ እኛንን ብለው ሲሉ እኔ ጸሐፊ ነኝ፣ ካሜራማን በጣም ብዙ ሚዲያ አለ እኮ የኦርቶዶክስ፣ እናንተም ብትጠሩ ትመጣላችሁ። በሚዲያ ቁጭ ብለን እንወያይበት እንወያይበት። ያደራ የህዝብ የምዕመናን ገንዘብ የትየለሌ መጥቷል። እንደገና ይሄንኛውን እኔ የምለቀውን account ለምን ማገድ ፈለጉ? ለምን? እግዚአብሔር አብና ስውሯ ማርያም ነው የሚለው ትክክለኛ account ኡ ያ ነው። የህንፃ ኮሚቴ account ከተባለ የህንፃ ብቻ ነው የሚሰጠው። የአስራት ገንዘብና የስለት ገንዘብህን ለዚህኛው አይደል መስጠት ያለብህ? እነሱ እዛችኛዋ ላይ ለምን በዛኛው እንዲገባ ይፈልጋሉ። ይሄኛው ተጠያቂ የለም። አባ እንደማይነኩ አውቃለሁ። እኚህ አባት እሳቸው አሉበት እዚህ account ላይ እኔ የምለቀው account ላይ። ስለዚህ ይሄኛው account እንዲደበቅ ይፈልጋሉ። ለምን? እዚህኛው account የገባው account በይፋ ይውጣ። ኃላፊነቱ እኔም አለብኝ። የህንፃ ኮሚቴ አሰሪ ነን ያሉትም ላይ ይጥሩኝ። ጸሐፊ ተብዬ ተመድቤያለሁ። መጻፍ የምችለው እያንዳንዱ ማድረግ ኦዲት ተደርጎ ነው አይደል? ይደረግ፣ ልጠራ፣ በህዝብ በካሜራ ህዝብ እንዲያውቀው። የለም ሙጥጥ ተደርጓል። ሙጥጥ ካለ ምን አስፈራቸው? እኔ ለምን ያወግዙኛል?
እንዴ ቆርቆሮ ቤት ሰርተህ ህንፃ እንደሰራህ ማውራት። አሁን ቤት የተሰራ ብሎኬት ተደርድሯል። ደግሞ ቀድሜ ነግሬያለሁ፣ ለህዝቡ ተናግሬያለሁ፣ ለህዝቡ ተናግሬያለሁ። ያኛውን እመቤቴ ስታፈርስ ድጋሚ ሰፋ እናድርገው ብለው ብሎኬት ይኸው ተሰርቷል። የገባው ብርና የተሰራው ህንፃ ይሄ ነው ወይ? በቃ የኔ ጥያቄ አሁንም የቤተ ክርስቲያን ልጅ ነኝ፣ ልጃቸው ነኝ። ካህናቱን አልተናገርኩም። ጥያቄ ግን አለኝ። በቃ ጥያቄው ከአስተዳዳሪው ይጀምራል። አስተዳዳሪው ብያለሁ፣ ባለፈውም 15 ቀን ጊዜ ስጭን ነበር ያሉት። በ15 ቀን ጊዜ ውስጥ ግን ማውገዝ ነው የቻሉት፣ ሌላ መልስ መስጠት አልቻሉም። በቃ አስተዳዳሪ ናቸው፣ እሳቸው ናቸው ማስተዳደር ያለባቸው። እያንዳንዷ ነገር እያንዳንዷ ኦዲት እየተደረገች እሳቸው ናቸው ነገሮችን የሚያስተካክሉ እንጂ አንተም ነገ ብትሄድ የሆነ ነገር እንደዚህ ነው ብለህ ብትል ለአንተም ሊለቀቅልህ ነው። ቤተክርስቲያን እንደዚህ ነች። እኔ መቼም ብዙውን ጠለቅ ብዬ ባላቀውም እንደዚህ ነች ብዬ አልልም። ማንም ሰው ተነስቶ እኔ እንደዚህ ነው ሂሳብ ብሩስ ስለ ብር እንድትጠየቅ አይፈለግም። እናት ለምን የእመቤቴ ብሯስ? በእርግጥ እሷ ገንዘብ አይደለም ህዝቡን ነው። ግን እንደ ቤት ደግሞ ባዶነት የካህናት ደሞዝ እነሱ እነዚህኛው ቪዲዮ ላይ ወጥተው እኔን ያወገዙኝ እነሱ ትንሽ ጥቅም ሊያገኙ ይችላል። እነዛኛዎቹስ አባቶች ውስጥ ያሉ ብዙ አባቶች አሉ። ኪዳን ቆመው የሚጸልዩት አባቶችስ በ1800 ደሞዝ ቁጭ የሚያደርጓቸው ለምን? የኔ ጥያቄ ይሄ ነው። በቃ ማንም ምዕመናን ደግሞ ይሂድ መብቱ ነው። እኔም 10 ሰው ይዤ መሄድ ይችላል። አንተም 10 ሰው መብትህ ነው። እኔ በእርግጥ ስራዬ የእመቤቴ በቃ ቃል የገባሁላትን እንደምታየኝም እልል ብዬ መስራት ብቻ ነው፣ እልልታ ብቻ ነው። የሰው ምስክርነት መስጠት ለእኔ እንዳደረግሽ ለሁሉ አድርጊ እመቤቴ እያልኩ እልልታ ነው። ይሄ ጉዞ ምናምን እኔ መቼም ማድረግ አልፈልግም፣ ሀሳብም የለኝም። እንደዚህ አይነት ውስጥም መግባት አልፈልግም። እንደዚህ አይነት ስራም የለኝም። ሚዲያ ላይ በሚዲያዬ ህዝብ ያለው ያ ህዝብ ስለሚያይ ወደ ህዝብ ይዤ የምወጣው የእመቤቴን ስራ ድንቅ ስራዎቿን እናገራለሁ። ከዛ ውጪ ሌላ ነገር በገንዘብም ነገር አያገኙኝም። እንደማያገኙኝ እኔ ራሴ አውቃለሁ። በየትኛውም እንደማያገኙኝ አውቃለሁ። እኔን የሚያገኙኝ ከፈለጉ በዚች በምስክርነቷ ብቻ ነው እኔ የምገኘው። ስለዚህ ለእኔ percent ምንም ነገር አያስፈልገኝም። ለጥያቄ ግን መንክር ሚዲያን እንዳዩት ያው ታውቃለህ፣ አይተውታል፣ አሁንም ያዩታል። ህዝብ ደግሞ እየጠበቀ ነው። ይሄ ነው ጥያቄ። መልስ በአደባባይ አሁንም ይስጡኝ። ወጥተው እንዳወገዙኝ በወረቀት እንዳወገዙኝ በእውነት ነው ወይ ያወገዙኝ? ኦዲቱንም ልጠራ ኃላፊነት አለብኝ። ልጠራ በሚዲያ ኦዲታችንን ጨርሰን ለህዝብ እናሳውቀው።
መልካም። ቅድም ብዬሻለሁ፣ እኛ እንደ ሚዲያ ምን ማስተላለፍ እንዳለብን ምን እንደሌለብን እናውቃለን። ብዙ ለእኛ ገንዘብ የሚያስገኙ ነገሮች ነገር ግን ለቤተክርስቲያን ሊጎዱ ይችላሉ ብለን የምንተዋቸው በጣም ብዙ ነገሮች አሉ። በጣም ማለት ነው። ሚዲያ ላይ ቢወጡ ለእኛም ሚዲያውን የሚያሳድጉ ገንዘብ ሊያስገኙ የሚችሉ በጣም ብዙ ነገሮች ለቤተክርስቲያን የሚጠቅመውን ነገር ነው። ከዚህ በፊትም ስናወራ አላማችን ቤተክርስቲያን መጥቀም ስለሆነ ሚዲያ ላይ ወጥቶ መዘባበቱን አይደለም። ከተስተካከለ እሰየው፣ ካልተስተካከለ ነው ወደ ሚዲያ እንመጣለን ያለው። እንደ ሚዲያ እኛ ልናደርግ የምንችለው አንቺ ሀሳብሽን ገልጸሻል። አሁን ያቺ ሴትዮ እኔ ጋ ደውላ ስድቧን ከምትጀምር ሮማን የምትባል እህት እናንተ ሚዲያ ላይ መታ እንዲህ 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 ሀሳብ አንስታ ነበር። ያ ነገር ለቤተክርስቲያን ይጎዳል፣ ትክክልም አይደለም፣ እውነቷንም አላወራችም። ስለዚህ እውነት እኛ ጋር አለ፣ እውነት እኛ ጋር ስላለ እድሉን ትሰጡናላችሁ ወይ መተን እኛም እውነቱን እንናገር ወይ የሚል ጥያቄ ነው የሚጠየቀው። የትኛው ሚዲያ ላይ እንደዚህ አይነት ነገር ካለ የሆነ አካል የሆነ ሀሳብ ይናገራል፣ ተናገረብኝ ወይንም የተሳሳተ መረጃ ለሚዲያ አስተላልፎብኛል ብሎ የሚያስበው አካል ደግሞ መጥቶ እድሉን ይሰጠኝ እኔም ሀሳቤን ልግለጽ ነው የሚለው እንጂ እንደዚህ አድርጎ እንደዚህ ማስፈራራቱ የትኛውም ቦታ ላይ የለም። ስለዚህ የሚሰማም የለም፣ እኛም አንሰማም። አሁን ልናደርግላቸው የምንችለው ቀልብ ከገዙ፣ ሴትየዋም ቀልብ ከገዛች፣ እነኚህ ሴትየዋ የምትዘውራቸውም የተደረደሩት ሰዎችም እውነቱን የሚፈልጉት ከሆነ ቤተክርስቲያንን target የሚያደርጉ ከሆነ እኛ ሚዲያችን ክፍት ነው፣ መልስ መስጠት እንችላለን። ሮማን እናንተ ሚዲያ ላይ መታ ላቀረበችው ጥያቄ መልስ መስጠት እንችላለን ካሉ አለቃው መቅረብ ይችላሉ። ራሷ ሴትዮዋ መቅረብ ትችላለች።
ስለተሳደበች እኛ የእሷን ስድብ target አናደርግም፣ ወይንም እሷን ignore አናደርግም። እውነት አለኝ ካለች ግን ሀሳቧን እንድትሰጥ መልእክት እንድታስተላልፍ ሚዲያችን ክፍት ነው። ይሄን ነው ልናደርግ የምንችለው። እኛ እንደ ሚዲያ ልንወቀስ የምንችለው የአንድ ሰው ሀሳብ ብቻ ይዘን የሌላውን ሰው የምንገድብ ከሆነ ልንወቀስ እንችላለን። እውነት አለን ካሉ እነሱንም ማስተናገድ እንችላለን። ከዛ በላይ ቁጭ ብሎ ከካሜራ ጀርባ መነጋገር ይቻላል።
ይቻላል። በጣም።
ከካሜራ ጀርባ ጥያቄ አንድና ሁለት ይሄ ነው፣ ይህን ጥያቄ ፍቱልኝ፣ ኃላፊነት አለቦት፣ አለቃ ኖት። እልቅናውን ካልቻሉ እልቅናውን ይተውትና የሚችል ሰው ቦታው ላይ ይተካል። ከቻሉ ደግሞ የተሰጡትን ኃላፊነት ተወጥተው እየተሄደበት ያለው ነገር ለቤተክርስቲያኑ የማይጠቅም ስለሆነ፣ ለገዳሟ የማይጠቅም ስለሆነ ኃላፊነቱን ይወጡ። ይሄ ነው ጥያቄ የሚለው ተጠይቆ አንቺም የምታዩ ነገር ካለ ታይ ብለን ሌሎቹም የሚያስተካክሉት ነገር ካለ አስተካክለው ወደ አንድ አምጥተው ይቺን ትናንትና ገና ያወቅናትን ገዳም ባንዴ ወደማይሆን ነገር ላይ ከሚያመሩ እርስ በራሳቸው እልህ ደግሞ በቤተክርስቲያን ላይ እልህ አይሰራም። አንቺ ጋርም እንደዚህ አይነት ነገር ካለ ልነግርሽ የምችለው በእልህ የምታደርጊው ነገር ካለ እንድታቆሚ ነው። ቤተክርስቲያን ላይ በእልህ አይሰራም፣ ወይንም ባሸንፈ ላሸንፈ አይሰራም። ቤተክርስቲያን ላይ የምታሸንፈው ቤተክርስቲያን ብቻ ነች። በቤተክርስቲያን ዙሪያ ላይ የሚያሸንፈው የቤተክርስቲያን ስርዓት ብቻ ነው። ስርዓት ካበላሸሽ አሃ ስርዓት አበላሽቻለሁ፣ ስለዚህ እኔ ነኝ ተሸናፊ፣ ቤተክርስቲያን ስርዓቷ ስለምታሸንፈኝ ስለማያስኬደኝ እጅ ሰጠሽ አርፈሽ መቀመጥ። እነሱም ስርዓቷን ከጣሱ ስርዓቱን ጥሰናል ብለው ራሳቸውን ለስርዓቱ ለቤተክርስቲያን ሰጥተው ለቤተክርስቲያን ተሸናፊ ሆነው ማቆም ነው ያለባቸው እንጂ አንተም በለው አንቺም በለው አይሰራም። እዛ ፖለቲካው ላይ ነው ያለው እና ከእልህ የጸዳ መሆን አለበት። እልህ ቤተክርስቲያን ውስጥ አይሰራም። አሸናፊዋ ቤተክርስቲያን ስለሆነች ለአሸናፊ ተገዝቶ ቤተክርስቲያን ሲባል ደግሞ እንግዲህ ጉልላቷም መሰረቷም ክርስቶስ ስለሆነ እሱን እያሰብን ነው። እሱ ደግሞ እውነት ነው። ኢየሱስ ክርስቶስ እውነት ነው አይደል? እውነት ይዘን ነው ሀሳብ ይዘን የምንቀርበው ለቤተክርስቲያን። ፖለቲካ ያው ለምትፈልጊው ለስጋዊ ጉዳይ ስለሆነ እየሸወድሽ ውሸቱን ውሸት እውነት እያደረግሽ ምናምን በቃ ለማሸነፍ ብዙ ነገሮች ጉድጓድ ትቆፍሪያለሽ። ቤተክርስቲያን ላይ ጉድጓድ ተቆፍሮ ማሸነፍ አይቻልም። አላማችን ቤተክርስቲያንን፣ እውነትን፣ እግዚአብሔርን ስለሆነ ስለዚህ እውነት አለን ካሉ አንደኛ በሚዲያ እውነቱን ማስተላለፍ እንፈልጋለን ካሉ ይኸው እንከን ሚዲያ ለእነሱ እድል ይሰጣል። አይ ሚዲያው ይቁምና እናንተም እንደ ሚዲያ ሮማንም እኛም አንድ ላይ ቁጭ ብለን ችግሩን እናስተካክለውና ቤተክርስቲያኗ ወይም ገዳሟ የጀመረችውን አገልግሎት ታስቀጥል፣ ችግሮቹን እንቅረፍ ካሉም ደግሞ እኛ የቪዲዮ ቀረጻ ሱስ የለብንም። ብዙ የሚቀረጹ ነገሮች ስላሉ ከካሜራ ጀርባ መጨረስ እንችላለን። ይሄን ልናደርግ ነው የምንችለው። ይሄን ማድረግ የማይችሉ ከሆነ ገመድ ጉተታ ከሆነ እኛ ሌሎች ሚዲያዎችን እንይዛለን። ይህ የምታያቸው መንፈሳዊ ሚዲያዎች በሙሉ አብረው ነው የሚሰሩት። ሌሎች ሚዲያዎች ላይም እየቀረብን አንቺም እየቀረብሽ ሌሎችም ሀሳቦቻችንን እየገለጽን ቤተክርስቲያኗ ላይ የሚሰሩ ስርዓቶች ትክክል ያልሆኑ ነገሮች እንዲቆሙ የማድረግ መብት አለን። እንደ ልጅነት ቤተክርስቲያን እውቅና ሰጥታናለች፣ ደብዳቤ አለን ለቤተክርስቲያን የሚጠቅም ነገር እንድናስተላልፍ እንደ ሚዲያ። ስለዚህ መብት አለን እና ይሄንን እስከ መጨረሻው ድረስ እንጋፈጣለን። ይሄ ገመድ ጉተታ ውስጥ የሚገቡ ከሆነ
እንደው በዚህ አጋጣሚ ሚኪ እውነት እነሱ እሺ ካሉ እንደው በካሜራ መቅረብ ባይፈልጉ በጀርባ ሆነን እናጥራው። እኔ እኮ ከአመት በላይ አመት ታግያለሁ። ከዛ 8 ወር እስር ቤት ነበርኩ። 8 ወር እርስ በርስ እዛው የራሳቸው ብዙ ችግር ውስጥ ነበሩ። ይሄ ነገር እንዳይወጣ በመከራ ላንተም ብያለሁ፣ እናስተካክል እናወራለን እናወራለን ብለው ሲሉ ነው በቃ ነገሩን ይሰሙና መልስ መስጠት እየባሰበት ሲሄድ ስለሆነ ነው እንጂ ወደ ሚዲያ እኔ ቤተክርስቲያን ወደ ሚዲያ ማውጣትም አልፈለኩም። እመቤቴን ነው የምነግርህ። ግን አሁንም እውነት እሺ ብለው ካሉ ያወገዙኝንም ራሱ ምናልባት በሚዲያ ወተናና መልሰን ይቅርታም ይሁን ውግዘቱን ይሁን ማንሳት ለምንም ካሉም ምናልባት አሳፍሯቸው እውነትም ስላልሆነ ንግግራቸው ያው እውነትም ስላልሆነ ለእኔም የሚሉኝ በሌላ ስለሆነ ስለዚህ ያ ነገር ራሱ እኔ ከእኔ ችግር የለውም፣ ምንም ችግር የለም። መቤቴ ነው የምነግርህ።
እኔ ቤተክርስቲያኔን ማዳን ነው የምፈልገው። በእርግጥ መድኃኒዓለም ባለቤቱ አለ። በውስጥም ቢሆን ብዙ ሽማግሌዎች መጥተዋል። አሁን ከሀገርም ከውጭም ብዙ ሽማግሌዎች እያወሩ ነው። በጀርባ ሆነን ቁጭ ብለን እንነጋገር፣ ቁጭ ብለን እንነጋገር። በቃ እውነተኛውን ነገር ተነጋግረን ቤተክርስቲያኗ የሚገባትን በሙሉ ለቤተክርስቲያኗ፣ ኃላፊነቱ አስተዳዳሪ ያለው ቤተክርስቲያኗ ኃላፊነት በሙሉ ለአስተዳዳሪ፣ ከዛ እኔ በበረከት ከሆነ ወይ ደግሞ በደሞዝ ከሆነ ደሞዜን፣ ሌሎችም ደሞዝ የሚያስፈልጋቸው ይህንን ስለማይፈልጉ ነው፣ ሀሳብም ስላነሳው ነው። ይህንን አይፈልጉም በታሪክ። ስለዚህ ይህንን ነገር በይፋ እናውጣና ኃላፊነታቸውን በሙሉ ስዕል አድኗም ልክ አንተ ከእንትን ቤት ሲመጣ ቤተክርስቲያን ገብቶ መባረክ አለበት። ተባርኮ ምን ብሎ ቤተክርስቲያን ቆይቶ በስነ ስርዓት አባቶች ባርከው ስዕል አድኗ ለህዝበ ክርስቲያን እንዲደርስ፣ ሸሚዙ ተባርኮ እንዲወጣ ኃላፊነቱ ማን ነው? ቤተክርስቲያኗ። አሁንም እውነት እኔ አጥፍቼ ወይ አባቶቼን አስቀይሜ ከአንደበቴ ክፉ ተናግሬ ከሆነ ከልብ ከልብ ይቅርታ ጠይቃለሁ። እንደው በእመቤቴ ስም እኔ ይቅርታ ጠይቃለሁ። አባቶቼ ሌባ የሚል ቃል ከአንደበቴ ከወጣ፣ አባቶቼ ክፉ ቃል ከተናገሩ እመቤቴ በምታውቀው፣ እኔ እንግዲህ እኔም ራሴ ራሴን በማውቀው እነሱን አልተናገርኩም። እነሱ ግን ያው ገፍተው መጥተዋል። ስለዚህ የጠፋው ጠፍቷል። ከዚህ በኋላ ያለውን እናስተካክለውና ምዕመናንም የሚሰጠንን አደራ፣ አንተ እኮ እነሱ ባያዩም እግዚአብሔር ያያል እኮ። ምናልባት ለእኔ የሆነ ነገር አድርሽ ብለው ሲሉ እኔ ቅርጥፍ አድርጌ ከበላሁት እግዚአብሔር በሆነ ሰዓት ዋጋዬን ይከፍላል እኮ። እነዚህ ልጆች ግን ቀጥታ ቤተክርስቲያን እንዳስገባሁላቸው ነው የሚያውቁት። ስለዚህ አሁንም እግዚአብሔር የሚያየውን እግዚአብሔርን ፈርተን እግዚአብሔርን በመፍራት እንስራ፣ እናድርገው። በቃ የምዕመናን አደራ የጠፋው ጠፍቷል። ከዚህ በኋላ ያለውን እናስተካክለው። በቃ ከዚህ በኋላ ያለው እንኳን ይስተካከል። የጠፋው ጠፍቷል። በቃ ቁጭ ብለን እንነጋገር፣ እንጠራ። አሁን መንገድ ጉዞ ዝግ ነው፣ መንገድ ዝግ ነው፣ ወደ ውስጥ አያስገባም። ግን አሁን ድረስ ያው ጉዞ አለ እየተባለ ነው። መንገዷ ዝግ ነው፣ ዘግታለች። እኛ በእግርም ቢሆን ሚኪ፣ እኔ አንተንም ቢሆን አስቸግርሃለሁ፣ እንሄዳለን። ብዙ ልጆች እንሄዳለን ያሉ፣ እንሂድ፣ እንቀመጥ፣ ኦዲታችንን እንስራ። እያንዳንዷ መስመሯ፣ እያንዳንዷ ሂሳቧን ኦዲት አድርገን ጨርሰን ላባ ለአስተዳዳሪ እሳቸው በስነ ስርዓት እንዲያስተዳድሩ እናስረክባቸው። እስኪ በዚህ ፈቃደኛም ደግሞ ከሆኑ ማን ደጋሚ ህዝበ ምዕመናኑን ማንም ሰው በጉዞ ብቻ ተብሎ ሊወሰንበት አይችልም። የቤት መኪና ሊኖረው ይችላል። የጓደኛ መኪና ሊኖረው ይችላል። መሄድ ይችላል። እዛ ሲደርስ ጸበልና እምነት አይሰጥም የሚባለው ነገር ሊቀርና ሊቀረፍ ግድ ነው። በቃ ግድ ነው። ማንም ሰው መሄድ ይችላል። የግድ ለጉዞ ብቻ ከፍለ መሆን የለበትም። እውነት ምዕመናን እንዲድን ከተፈለገ፣ ታስቦ ከሆነ በፈለገው መንገድ ለምን ከአዲስ አበባ ጫጫ ድረስ በእግሩ አይገባም? መብቱ ነው። እግዚአብሔር ነው የሚያድነው። ስለዚህ እኔ አሁንም ያንተን ቤት ክፍት ነው። እኔም በፈለጉበት ሰዓት ይደወልልኝ አለሁ። ሁሌም አለሁ እንዳልኳቸው ነው። ትላንትናም አለሁ ብያቸዋለሁ። የሚፈለገውን ነገር ቁጭ ብለን እንወያይበት። በቃ የጉዞዋም እያንዳንዷ ሳንቲም የጠፋው ሊጠፋ ይችላል፣ በአካውንትም የገባው ሊጠፋ ይችላል። ከዚህ በኋላ ያለው እንኳ አይጥፋ፣ አይባክን።
ስለዚህ እኛም የምንለው እንደ ሚዲያ ቅድምም እንዳልኩት የቤተ ክርስቲያንን ጉዳይ በየሚዲያ እያወጡ እንደው ማስጣት አስፈላጊ አይደለም። እኛ እንደ ሚዲያ የሚደርሱን ከብዙ አጥቢያ ቤተክርስቲያኖች እንደዚህ አይነት ችግሮች ይደርሱናል። ሚዲያችሁ ላይ ወጥተን እንደዚህ ማጋለጥ እንፈልጋለን የሚሉ ጥያቄዎች ይመጣሉ። እኛ ያንን አንፈልገውም። ተረዳሽኝ? እኛ የቤተክርስቲያንን ጉዳይ ችግር ካለ በውስጥ በራሷ መዋቅር አላት። ለምሳሌ የወረዳ ቤተ ክህነት አለ፣ ሀገረ ስብከት አለ። ከሀገረ ስብከት ከፍ ካለ ጠቅላይ ቤተ ክህነት አለ። ጠቅላይ ቤተ ክህነቱ ከአቅሙ በላይ ከሆነ ደግሞ ለቅዱስ ሲኖዶስ ያስተላልፋል። ችግሮች እንደዚህ በዚህ መንገድ ነው የሚቀርቡት። አለቃው ካልቻሉ ወረዳ ቤተ ክህነት ማነጋገር እንችላለን። ግዴታ እንትን ላይ ሚዲያ ላይ ወጥተን እና እንደዚህ አይነት ጥያቄዎች በተደጋጋሚ ይመጣሉ። ሚዲያ ላይ ማውጣት አንፈልግም። አሁንም የመጣ ነው እነሱ ሚዲያ ላይ ስላወጡት እንደ ንጹህ ነን ብለው እንግዲህ እውነቱን ፈጣሪ ያውቀዋል። ንጹህ ነን ብለው መግለጫ ይዘው ስለወጡ በምን አይነት መንገድ ቪዲዮ እንደተቀረጹ አናውቅም። አሁንም ልንነግራቸው ልናስረግጣቸው የምንችለው ግን የስውሯ ማርያምን እኛም ብቻ ነው የሚመለከተን፣ አትንኩብን ማለት ግን አትችሉም ነው። ስውሯ ማርያም የኔም ያንቺም የሁላችንም ኦርቶዶክሳዊ ምዕመን ለሆነ ሁሉ የልጅነት ባለቤትነት አለበት። ችግር ካለ የመጠየቅ መብት አለው። ስለዚህ እኛ ብቻ ነን ፈላጭ ቆራጭ ማለት አይቻልም። ያንን በተለይ ደውላ የተሳደበችው አካል ወንድም ደውሎልኛል፣ ጨዋ ነው እንግዲህ አላቅም፣ ወይን record ያደርጋል ብላ ነግራው ሊሆን ይችላል፣ አላቅም። በጨዋነት ነው ያናገረኝ፣ በጨዋነት ነው የተለያየ ነው። ያም ነው መሆንም ያለብን። ሴትየዋ ግን ኃላፊነት አለብኝ ተሰጥቶኛል፣ እንዲህ ነው ማደርገው ምናምን የምትለዋ ሴትዮ በመጀመሪያ ደረጃ የራሷን ገጽታ ግንባታ ነው የነገረችኝ። እኔ እንዲህ ነኝ፣ እኔ አዲስ አበባ ዩኒቨርሲቲ እንደዚህ ተመርቄ እንደዚህ ዲግሪን እንደዚህ ጫንኩኝ፣ እንደዚህ ያደረግኩኝ፣ እንደዚህ ሀብት ያለኝ፣ እንደዚህ ምናምን። የአንቺ ሀብት፣ የአንቺ እውቀት፣ የአንቺ ምን ምናልባት ለአንቺ ዳቦ ሊገዛልሽ ይችላል። ለእኛ ለክርስትና ሕይወታችን ግን ከተጠቀምሽበት ለበጎ ነገር ካደረግሽው ሊጠቅመን ይችላል። እንደዚህ አይነት ለብልግና ነገር ለስድብ ከተጠቀምሽበት ግን እውቀቱ ዋጋ የለውም። ስለዚህ ለአንቺ ልነግርሽ የምችለው ሰከን በይ። ሴት ልጅ የተሰጣትን ኃላፊነት ብቻ ነው የምትወጣው እንጂ ያለቅነቱን የምኑን ፈላጭ ቆራጥ ልትሆን አትችልም። እና ተረጋጊና ኃላፊነትሽን በአግባቡ ተወጪ። ሲቀጥል ደግሞ እያንዳንዷን ነገር ሲደረግ ተጨባጭ በሆነ ነገር መሆን አለበት። እንደው እነሱ አሁን እዛ ጋር የገዳሟን ገንዘብ እንደዚህ ያስገብተን አስወጥተን ምናምን ሲሉ documentary መስራት ይችሉ ነበር። መግለጫ ከሚሰጡ documentary ወጪው ይኸውላችሁ፣ ገቢው ይኸውላችሁ፣ ይኸውላችሁ፣ ሮማን እንደዚህ ያለችበት ምክንያት ይኸው ዋሽታለች፣ ስለዚህ እኛ እንደዚህ ነን እያደረጉ documentary መስራት ይችሉ ነበር፣ እውነት ካላቸው። መግለጫማ ማንም በየቀኑ ሁሉም የራሱ መግለጫ የሚሰጥበት ጊዜ ላይ ነው ያለ ነው። መግለጫ አይደለም የሚያስፈልገው፣ እውነት የሚጨበጥ በሰነድ አይደለ የቤተክርስቲያን ጉዳይ እያንዳንዱ በወረቀት ተጽፎ አይደለም የሚካሄደው። ያንን እያሳዩ እየቀረጹ documentary ሰርተው እውነቱን መግለጥ ይችላሉ። ፊትም መግለጥ አይደለም። በፊት ተደብቄ ነበር አሁን ወጥቻለሁ ብላ ፊቷን እዛ መውጣት ምንም ጥቅም የለም። የእሷን ፊት አወቅ ነው አላወቅ ነው ጉዳያችን አይደለም። ትልቁ ዓላማው ለቤተክርስቲያን እየሰራች ነው ወይ ነው። ጥያቄ ሲነሳባት ደግሞ የራሷን ገጽታ ግንባታ ማንነት ከመንገር ይልቅ ሰከን ብላ እንደ ቤተክርስቲያን ልጅነት ሀሳብን ማጋራት፣ ያጠፋ ሰው እንኳን ያላግባብ እንኳን ያልሆነ ነገር የሰራ ሰው ካለ እንኳን ይሄ ለቤተክርስቲያኑ አይጠቅምም፣ ስለዚህ ከምን angle አይታችሁት ነው ብታስተካክሉት ነው የሚባለው እንጂ እኛን አታውቁንም፣ እኛ እኮ እንደዚህ የዚህ ዘር ነን፣ የዚህ ንጉስ ነን፣ የዚህ ባላዋቂ ነን ምናምን ነገር አይሰራም። እና ያንን እንዲያስተካክሉ እንጠይቃለን። ሚዲያ ላይ ወጥተን ሀሳብ እንገልጻለን ካሉ መድረኩ ክፍት ነው። ከሚዲያ ጀርባ ነው ጉዳያችንን መጨረስ ካሉ ደግሞ ከሚዲያ ጀርባ እኛም መካሰስ ካለብን ሀሳቡን ስላነሳን ቁጭ ብለን፣ እኔ እንደውም መንገድ ሚዲያን ስሙን ጠቅሳችሁ መግለጫ ስጡ ነው ያልኳቸው። ለምን መግለጫው ላይ መንገድ ሚዲያን አልጠቀሱም? ቢጠቅሱ ደስ ይለኝ ነበር። ነግሬያታለሁ። አደራሽን አደራሽን መግለጫ ስትሰጡ መንገድ ሚዲያ በሚዲያው ላይ የማይሆን ነገር አስተላልፎብናል ብላችሁ ስሙን ጠቅሳችሁ ብያት ነበር። ግን እውነት የላቸው። ይህ በማስፈራራት የሚሆን ነገር የለም እና ትክክለኛው ለቤተክርስቲያን የሚጠቅም ስራ እንድንሰራ ከተፈለገ ቁጭ ብለን እንነጋገር። ሀሳብ ካላቸው ሀሳባቸውን መጥተው ይግለጹ። ሀሳባቸውን አንገድብም። ከዛ ውጪ በካሜራ ሳይቀረጽ በጀርባ እንወያይ ካሉም ደግሞ በጀርባ እንወያያለን። ይሄን ነው ልንል የምንችለው። አንቺም እውነት አንቺ ጋር ካለ እስከ መቼውም ድረስ እውነትን ይዘሽ ሂጂ። እውነት ጊዜዋን ጠብቃ አርነት ታወጣለች እና አንድ ቀን እውነት ታሸንፋለች። ውሸት ይዘሽ ቅድም እንዳልኩሽ በልህ ባሸንፈኝ ላሸንፍህ ከሆነ እመኚኝ የትም ድረስ መጓዛችም። ያንን ነው ልል የምችለው። በርችልን ሮሚ፣ ጠንክሪ። እንግዲህ የመጨረሻ መልእክት ካለሽ የመጨረሻ መልእክትሽን ንገሪና ጨርስ።
በቃ የመጨረሻ መልእክቴ እዛ አባቶችን የተነገረውን ያው ቅድም እንዳልኩት ሌሎች የሚለው ቃል በፍጹም አባቶቼ በጣም ነው የምወዳችሁ። እግዚአብሔር እውነቱን ለሁላችን የሚግለጥልን። አመሰግናለሁ።
እንግዲህ የተወደዳችሁ የመንክር ሚዲያ ተመልካቾቻችን ከሮሚ ጋር የነበረን ቆይታ የእስካሁኑ ነበረ። በቀጣይም ሌሎች በዚህ ዙሪያ የሚያስፈልጉ ማብራሪያዎች፣ መልእክቶች ካሉ በቀጣይ በሌላ ጊዜ የምንመለስ ይሆናል። በዚሁም የሚያልቅና የሚቋጭ ከሆነም ደግሞ እሰየው ደስ ይለናል። አብራችሁን ስለቆያችሁም ስለተከታተላችሁንም ከልብ እናመሰግናለን። ስውሯ ማርያም ገዳም ይቀጥላል አገልግሎቱ። የትኛውም አጥቢያ ቤተክርስቲያንም ሆነ ገዳም ችግሮች ይኖራሉ። ችግር የሌለበት አጥቢያ ቤተክርስቲያን የለም። ችግር የሚያደርሱት ደግሞ ሰዎች ናቸው። ሰዎች ደግሞ ተሰባሪዎች፣ የሚሳሳቱ፣ የሚስቱ ናቸው። ሰዎች በሚስቱት፣ ሰዎች በሚሳሳቱት፣ ሰዎች በሚያጠፉት ጥፋት ገዳሟ ላይ ምንም ወይንም አጥቢያ ቤተክርስቲያን ላይ ምንም አይነት የመንፈሳዊ ተግባር አይሰጥም ማለት አይደለም። ገዳሟ አገልግሎቱን ትቀጥላለች፣ ፈውሱ ይቀጥላል። ሰዎች ሲሳሳቱ ደግሞ ስህተታቸውን አርመው ተስተካክለው ወይ እነሱ ተስተካክለው እዛ ቦታ ላይ ይቀጥላሉ። መስተካከል ካልቻሉ ደግሞ ቦታ ነው የሚቀይሩት። ይህ የተለመደ የቤተክርስቲያናችን አሰራር ስለሆነ የሆነ ቦታ ላይ ችግር ካለ ያን ችግር መፍታት ካልተቻለ ያ ሰው ነው ዘወር የሚለው እንጂ ቤተክርስቲያን ዘወር አትልም። ቤተክርስቲያን ቦታዋ ላይ አገልግሎቷን መስጠት ትቀጥላለች እና ስለዚህ ስውሯ ማርያም ላይ አሁንም ፈውስ አለ፣ አሁንም ድነት አለ፣ አሁንም የእመቤታችን አማላጅነት ፈውስ ዛሬም ይሰራል። ዛሬም ጥያቄ ጠይቃችሁ ስለተስላችሁ እሷን ለምናችሁ እምነቷን ካገኛችሁ እምነቷን ተገብታችሁ ጸበሏን ጠጥታችሁ መፈወስ ትችላላችሁ። አገልግሎቱ ይቀጥላል። የአስተዳደር የአሰራር ችግር ነው ያለው። ያንን ደግሞ ወደፊት ይፈታል ብለን እንጠብቃለን። አብራችሁን ስለቆያችሁም ስላዳመጣችሁን ስለምትከታተሉንም ከልብ እናመሰግናለን። መልእክቱ ለብዙዎች እንዲደርስም ደግሞ እውነቱ ወይንም ደግሞ ሀሳቡ የሮሚ ሀሳብ የሮሚ ጥያቄ ይህ መሆኑንም ብዙዎች እንዲያውቁትና እንዲረዱት መልእክቱን share አድርጉልን። እንዲሁም platform ኡ ስለሚፈቅደውና ስለሚፈልገው like ማድረጋችሁ አይረሳ። አዲስ የሆናችሁ ደግሞ subscribe አድርጉንና ወቅታዊ መረጃዎችን፣ መንፈሳዊ ትምህርቶችን፣ ዝማሬዎችን፣ ስብከቶችን እንደዚህ ቤተክርስቲያን ቤተክርስቲያን የሚሸቱ መረጃዎችንም ታገኛላችሁ። ስለነበረን ቆይታ ሁሉ በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። መልካም ቆይታ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር